ትችላላችሁ። ወደ topic ኡ እንመለስ።
እሺ መልካም።
እስማኤል እንኳን ደህና መጣ። እስማኤል አለ?
አመሰግናለሁ። ምን ነበር? አሉ አለሁ።
መልካም። የክፍፍሉን ሁኔታ እያወራን ነበረ። ኡመቶቼ ወደ 73 ቦታ ይከፈላሉ የሚለውን ሀዲስ ላይ እይታህ ምንድን ነው? እሱ አንተ
በሱ ደረጃ የአስተሳሰብ ወይ የአረዳድ ምናምን አከፋፈል ነው እንጂ እስልምናን 73 ቦታ ወደ መገንጠል አይደለም የሚያመራው።
Okay። በምን እንዴት ነው የሚከፈለው? Okay፣ እንደዛ ከሆነ ስለዚህ አይሁዶችና ክርስቲያኖችም የአስተሳሰብ መከፈል እንጂ እስልምናና I mean አይሁዶችና ክርስቲያኖችም አልተከፈሉም ማለት ነው።
እሱ የራሳችሁን እስልምና ላይ የእስልምና መሰረቶች ተብሎ አምስት የተቀመጡ አሉ መጀመሪያ ላይ ማለት ነው። መጀመሪያ በእነሱ ማመን ነው። ከዛ በኋላ ደግሞ የሚመጡት ኺላፎች ምናምን እንደ እንትን ይታያሉ፣ እንደ ሀሳብና አረዳድ ልዩነት ማለት ነው። ከዛ የመነጩ ናቸው አሁን አሁን ያሉ ልዩነቶች ማለት ነው።
Okay፣ ግን በእነኝህ ልዩነት ውስጥ ሆኖ 72ቱ ገሃነም ነው የሚገቡት አይደለ?
72ቱ እንደዛ እንጃ እሱ እንኳን
አንደኛው ገነት ይገባል፣ አንደኛው ገነት ይገባል፣ 72ቱ ገሃነም ነው የሚገቡት ይላል ሐዲሱ። እንዲሁ የአስተሳሰብ ልዩነት እንጂ በዋናው በእስልምና ልዩነት ከሌላቸው ለምንድነው ገሃነም የሚከታቸው በአስተሳሰብ ታዲያ እንዳንተ አባባል ከሆነ?
በአስተሳሰባቸው ከእስልምና ካፈነገጡ ሲያፈነግጡ ነው 72ቱ ጀሃነም የሚገቡት ማለት ነው።
ስለዚህ ሙስሊም ተብለው ተጠርተው እንኳን ሙስሊም ነን እያሉ እንኳን ከተለዩ ከእስልምናው ገሃነም ይገባሉ ማለት ነው።
ያው ከእስልምና የሚያወጣ ስራ እስከሰሩ ድረስ ወደ ማለት ነው።
ስራ ሳይሆን እምነታቸው
መጀመሪያ ግን ዋናው ሙስሊም የሚያስብላቸው
ለምሳሌ ስራ ስትል
ከእስልምና የሚያስወጡ እንደ ሽርክ ምናምን ያሉ ነገሮችን ከሰሩ ማለት ነው።
ለምሳሌ አላህን በአላህ ላይ ልዩነት ቢያመጡስ? አላህ ለምሳሌ እጅ እግር የለውም አንደኛው ቢል፣ አንደኛው ደግሞ አላህ እጅ እግር አለው ቢል ነቢዩ ከሁለት አንዱን ነው የተናገረው የሚሆነው። ምክንያቱም ሁለቱንም ተናግሯል ካልክ which is ነብይህ ግራ ሲያጋባ ነበር ማለት ነው። አንዴ አላህ እጅና እግር አለው ብሎ አስተምሯል፣ አንዴ ደግሞ የለውም ብሎ አስተምሯል ማለት ነው። አላህ ከአርሽ በላይ ነው በዛቱ ብሎ አንደኛው ካመነ፣ አንደኛው ደግሞ no አላህ موجود بلا مكان ካለ፣ አላህ ለቦታ ካለ፣ አላህ የትኛውን ሙሐመድ የትኛውን ነው የተናገረው? ወይ ሙሐመድ ነው ተጠያቂ የሚሆነው ወይንም ደግሞ እነኚህ ሰዎች ተጠያቂ ነው የሚሆኑት።
By the way ይሄ እንደዚህ ልዩነቱ ይሄ አላህ እዚህ ነው እዚህ ነው የሚለው ልዩነት የተፈጠረው ቁርአን ላይ ያሉ አያቶችን ከመፈሰር አንጻር ነው። ያ ማለት በተለያየ መንገድ ከመፈሰር የተነሳ ነው እንደዚህ ልዩነቶች የመጡት ማለት ነው።
ሌሎችም እምነት ላይ እኮ እንደዛ ነው የሚመጣው። ሌሎችም እምነት ላይ አረዳድህ እንትን ሲሆን እንትን እያለ ይመጣል ማለት ነው። ስለዚህ ነቢይህ የኔን ሱና ተከተሉ፣ የኔን አረዳድ ተከታተሉ ሲል የትኛውን ነው ያስረዳው?
እሱ የአህሉ ሱና መንገድ ነው እንትን ያሉት ያስተማሩት እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው።
ስለዚህ እጅ እግር አለው የሚለው ወይንስ የለውም የሚለው?
የእነሱ አስተምሮ
የትኛውን እጅ እግር አለው የሚለውን ወይንስ የለውም የሚለውን?
እጅ እግር አለው ምናምን ሳይሆን እዚች ጋር ቁርአን ላይ የተጠቀሱ ሲፋቶች አሉ ለአላህ ማለት ነው፣ ባህሪያት። ግን እነዛ ባህሪያትን እኛ መፈላፈል የለብንም። በቃ አያቶችን የወረዱ እንትን ቁርአን ላይ ያሉ አያቶችን በሲፋ መልክ አጽድቀን ቀሪውን አላህ ራሱ ያውቃል፣ እኛ እንፈላፈልም ማለት ነው። እንደዛ ነው።
Even ይህን ማያጸድቁትስ ሙስሊም መባል ይችላሉ ወይ ነው የኔ ጥያቄ። አንተ አጸደቅክ፣ እሺ እጅ አለው እንዴት ነው አንፈላፈልም አልከኝ። እግር አለው እንዴት እንደሆነ አናቅም። ባት አለው እንዴት እንደሆነ አናቅም። የለውም የሚሉስ ለምሳሌ የለውም የሚሉስ?
የለውም የሚሉት እሱ እኮ እየነገርኩ ነው። የለውም የሚሉት ከቁርአን አረዳድ የመነጨ ነው።
እኮ የለውም የሚሉት እይ አንተ የኔ አምላክ እጅ አለው አልከኝ፣ የኔ አምላክ እግር አለው አልከኝ፣ የኔ አምላክ ባት አለው። ግን እንዴት ነው እሱን ፍልስፍና ውስጥ አልገባም፣ እተውልሃለሁኝ። ምክንያቱም ሙሉ ለሙሉ ወቅ እንደዚህ የሚል ስለሌለኝ፣ ነገር ግን look፣ ቆይ አንዴ።
No አይደለም። አሁን ለምሳሌ ማለት ነው ሲፋ ማለት እኮ ልንገርህ፣ ይኸውልህ ሲፋ ሲባል ማለት ነው። አሁን ለምሳሌ እኔ ሰሚ ነኝ አለ አይደል? እንደ ማንኛውም ፍጡር በጆሮ ላይሆን ይችላል የሚሰማው ማለት ነው። ሰሚ ነኝ ሲል ግዴታ ጆሮ አይደለም expect ማድረግ ያለብህ። አያለው ሲል ግዴታ አይን አይደለም expect ማድረግ ያለብህ።
Okay፣ እንደዛ ከሆነ የለውም በለኛ።
ሌላ በምንድን ነው የሚሰማው? በምንድን ነው የሚያየው?
እንደዛ ከሆነ ቆይ እስማኤል፣ እንደዛ ከሆነማ ሰሚ ነው ተመልካች ነው የሚሉ አሉ።
እኛ አንፈላስልም። እሱ
አዎ፣ ነገር ግን ጆሮ አለው አይን አለው የሚለውን exclude አድርገህ አሁን ደግሞ እንደዛ ከሆነ አይን አለው ብለህ ማጽደቅ የለብህማ። እጅ አለው ብለህ ማጽደቅ የለብህም።
እሱን አላጸድቅም እኮ እየነገርኩ ነው። መጀመሪያ ማጸድቃለሁ አላልኩም። ሲፋ ነው ያልኩህ።
ቅድም እኮ አጽድቀህ ነበረ። ቅድም No፣ ቅድም አጽድቀህ ነበረ።
ሲፋ ማለት ባህሪያት ነው። No፣ ያጸደቅኩት ማለት ነው።
ቅድም እጅ አለው ቅድም እንዲህ ብለኸኝ ነበረ እስማኤል።
ሲፋ ነው። ሲፋ ማለት እኮ ማለት ይሰማል ያያል ነው እንጂ ያልኩ ይሰማል ያያል ነው እንጂ ያልኩ ማለት ነው።
ቅድም እንዲህ ቆይ ቆይ እናጥራው። ቅድም እንዲህ No፣ እኔ ይሰማል ያያል፣ እኔ ጠብ የለኝም እዚህ ላይ። አዎ ይሰማል ያያል። ነገር ግን አይን አለው ወይ? Literal አይኖች አሉት ወይ? እጆች አሉት ወይ? Literal እጆች አሉት ወይ? እውነትም ባት እግር አለው ወይ? ይሄንን ታጸድቃለህ ወይ ነው የኔ አቋም።
እሱን አላጸድቅም።
እንደዛ ከሆነ መልካም። የሚያጸድቁትስ ሰዎች አዎ አላህ እጅ አለው፣ እጁ ግን የማንንም አይመስልም። እግር አለው፣ እግሩ የማንንም አይመስልም። ገሃነምን ቅድም ከፍቶልን ነበረ፣ በእግሩ ገሃነምን ይሞላታል ብለው የሚያምኑ አሉ። እንደገና ደግሞ እጆቹም ባትም ባት አለው፣ ባቱን ገልጦ የሚያሳያቸው አካል አሉ። ስለዚህ ይሄን የሚያጸድቁትስ ያንተን አላህ መሆን ይችላል? ይሄ አላህ
ይኸው እኛ እየነገርኩ ነው። ለምሳሌ በእኛ ማለት በሱፍያ አስተምሮት ዝም ብለህ አንድን አማኝ በላኢላሃ ኢለላህ ያመነን ሰው ማክፈር በጣም ከባድ ነገር ነው። ስለ ዝም ብለህ በእንደዚህ አይነት ልዩነቶች ልታከፍረው አትችልም። ያረዳድ ችግር ነው ልትል ትችላለህ። ለምን በቃ ያ ሰውዬ ኩፍር የሚባለው ማለት ነው ከላኢላሃ ኢለላህ ከወጣ፣ በአላህ የማያምን በነቢያችን የማያምን ከሆነ፣ በሱፍያ አስተምሮ ደግሞ ማለት ነው አንድ ሰው በላኢላሃ ኢለላህ እና ምናምን እስካመነ ድረስ ፊርቃ ነው እንጂ የምትለው ቡድን ነው ራሱን የቻለ አቂዳ ትሏለህ እንጂ ካፊር
ስለዚህ እያልከኝ ያለው እስማኤል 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 በግልጽ እኔ አሁን ከፍቼ አሳያለሁኝ ኪታቦቻችሁን አንድ ሁለተኛ ደግሞ ኢትዮጵያዊ እንደመሆነ የአህባሾችንም የዋብያዎች መሪዎችንም አሳያለሁ። አንደኛው አንደኛውን ካፊር ሲለው even the worst scenario ሲፈጥሩ ሀባሽ ዋብያ ልጅ ማግባት አይችልም፣ ዋብያ ሀባሽን ልጅ ማግባት አይችልም፣ ሀባሽ ዋብያ ያረደውን መብላት አይችልም፣ ዋብያ ሀባሽ ያረደውንም መብላት አይችልም። በክት ነው ሀባሽ ያረደው፣ ዋብያ ያረደው በክት ነው የሚባባሉበትን ላመጣልህ እችላለሁ። በመሪዎች ደረጃ ማለት ነው። Plus ደግሞ በፈትዋ ደረጃ ደግሞ ቆይ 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 ቆይ፣ በፈትዋ ደረጃም ደግሞ
እኮ እኔ እኮ ማለት ነው እዚህ ጋር እየነገርኩህ ያለሁት አህባሽና ሱፍይ ላይ መጀመሪያ ይኸውልህ ልንገርህ፣ አህባሽና ሱፍይ ላይ አህባሽ የሚባለው ራሱን የቻለ ቡድን ነው።
እኔ ከዋብያ ጋር ነው የተቸገርኩት።
በኢትዮጵያዊ በሀበሻ በሚል ስም የሚጠራ ነው አህባሽ። እኔ አህባሽ አይደለሁም ልንገርህ። አህባሽ ራሱን የቻለ፣ ሱፍይ ራሱን የቻለ።
ቆይ
አህባሽ የሚታወቁ ከኛ የሚለዩት ማለት ነው ወሃቢያን ካፊር በማድረግ ነው። ከኛ የሚለዩት ማለት ሱፍይ ከሚባሉ የሚለዩት
አንተ እኮ አቋም አልያዝክም እኮ አሁንም። አቋም የትኛው ጋር ነህ አንተ?
No፣ እኔ እኮ እዚህ ጋር እኮ ሁለት ቡድን ያቀረባችሁት እናንተ።
ቆይ ቆይ።
አህባሽ ራሱን የቻለ ቡድን፣ ወሃቢያ ራሱን የቻለ ቡድን ነው። እኔ ደግሞ ማለት ነው እዚህ ጋር ሱፊ የሚባል እምነት አለ።
አንተ ሱፊያ ነህ አንተ? Okay።
አሽዓሪ የሚባል ማለት ነው።
ሱፊያ Okay፣ I think አሻሪ ታዲያ ከሙተዘሊያኖች ጋር ምን ልዩነት አላችሁ?
ከምኖች ጋር? ከአህባሾች? ዋነኛ ልዩነታችን እነሱ ያከፍራሉ ሙስሊምን። ያው ለምሳሌ እኛ ውሃቢዮችን እንደ ሙስሊም ነው የምናያቸው፣ በእነሱም እንሰግዳለን፣ በእኛም ይሰግዳሉ። ግን ያው ልዩነቱ እንዳለው ነው። አህባሾች ደግሞ ቀጥታ ካፊር ብሎ ይሰይሟቸዋል።
እናንተ ድንበር ናችሁ፣ እናንተ ድንበር ናችሁ ማለት ነው፣ የሁለቱም ድንበር። ነገር ግን አሁን ቆይ፣ አንተ ግን እኮ የተቀበልከው የአህባሾችን አስተምሮ ነው የተቀበልከው።
አህባሾች እኮ ከኛ የተቀዳ አስተምሮ ነው ያላቸው። የራሳቸውን ጨምሩበት እንጂ የሱፍይና የአሽዓሪ አስተምሮት ነው ያላቸው።
Almost አሁን አስተምሮት ልዩነቱ ምንድነው? አናከፍር የሚል ብቻ ነው። እኛ ሙስሊም ናቸው አይደሉምም አንልም እንደዚህ ያሉትን በሚለው ነው እንጂ Almost አስተምህሮቶችህ ከእነኛ ጋር ተመሳሳይ ነገር ነው። ይሁን እሺ፣ አሻሪያንና ሙተዚላዎች okay ይሁንና፣ ነገር ግን ሀባሾቹ ደግሞ ታውቀዋለህ፣ ሀባሾቹ ያከፍራሉ። ስለዚህ በማክፈራቸው ስለዚህ ተጠያቂ ናቸው ነው የሚል አቋም ነው አንተ ያለህ ማለት ነው።
አንድ ሙስሊም ያን ዝም ብሎ ሌላ ሙስሊም ካፊር ነህ ብሎ ማለት የለበትም። እንደዛ የሚል ነው የኛ አስተምሮ ማለት ነው። So እኛ በአጠቃላይ እንደ ማህበረሰቡ ስንታይ ከአህባሽ ጋር ጠቅለል አድርጋችሁ ነው የምታዩ፣ ግን በዚህ እንለያለን።
አይ ችግር የለውም። በቃ ሶስተኛ ዳኛ ነው የእናንተ፣ ትንሽ ዲፕሎማት የሆነ ይመስላል የእናንተ ማለት እንደዛ ነው የተረዳሁት። እናንተም ጋር እንሰግዳለን የእናንተንም እንሰግዳለን። Which is ሶስቱ ጋም የራሳቸው ጋር ይሰግዳሉ፣ ሀባሾች ጋር ይሰግዳሉ፣ ዋብያዎች ጋር ይሰግዳሉ። እነኛንም ትክክል አይደለም አይሉም፣ እነኛንም ትክክል እዚህ ስማሽ ተቃውሞ የላችሁም ነው፣ እንደዛ ነገር ነው።
No፣ ተቃውሞማ አለን እኮ፣ በአላህ በሲፋዎቹ ምናምን ተቃውሞ አለን። ግን ማለት ነው አሁን ለምሳሌ እዚህ ሀገር ያለውን አህባሽ ትለዋለህ። ለምሳሌ እዚህ ጋር ያለው እምነት ሱፍያን አህባሽ ትለዋለህ። ውጭ ያለውን ሱፍያ ምን ምን ብለህ ነው የምትጠራው? አህባሽ የተባለው እኮ እዚህ ሀገር ከሀበሻ የመጣ አስተምሮ አብዱላ አልሐረሪም የሚባሉ የእነሱ ሼህ ባስተምሩት አስተምህሮ አህባሽ የተመሰረተው።
አብደላ አልሐረሪ አልአህባሽ ሊባኖሳዊ ነው፣ እንደዛ ይመስለኛል አይደል ዜግነቱ?
ከኢትዮጵያ ሂዶ ከሀረር ነው፣ ከኢትዮጵያ ሂዶ እዛ ሲያስተምር ከዛ እዛ ያሉ ሰዎች ሀበሽይ ምናምን እያሉ ይጠሩት ነበር በተለምዶ። ከዛ አህባሽ ተባለ ይባላል። እዚህ ሀገር ያለው ማለት ነው።
ስም matter አያደርገውም።
ምን ብላችሁ ነው የምትጠሩት? አህሉ ሱና የሚባለው እኮ ውጪ
አህባሽ እንላቸዋለን፣ ችግር የለውም። ያው በስሙ ስሙን እንትን ስለመጣው ያው ዋብያዎችም እኮ አብዱል ዋሃብ ተብሎ ይጠራሉ አይደል? የአብደላ ቢን አብደላ መሐመድ ዋሃብ የልጁ ስም ነው አይደለ? ዋሃብ normally አላህ ስም እንትን ነው። ነገር ግን የልጁ የአብደላ ዋሃብ የእሱ ተከታዮች ዋሃብያ ተብለው ይጠራሉ። ይሄንኛውም ስሙን ከዛ አግኝቶታል፣ ችግር የለውም። ስለዚህ እናንተ ምንድን ነው አሁን ሀባሽ አስተምሮ ደረጃ ኢትዮጵያ ውስጥ okay ሱፊያዎች ሀባሽ ተብለው ይጠሩ ይችላሉ። አቂዳችሁ ላይ this much ልዩነት ያለው አይመስለኝም። ምንድን ነው አሁን ያየሁት ሱፊያዎች እኛ አናከፍርም፣ okay መልካም፣ እዛኛው ጋር እንሰግዳለን፣ እዛኛው ጋር እንሰግዳለን። ከዋብያዎች ጋር ግን በአቂዳ በጣም ትለያያላችሁ፣ ሰፊ ልዩነት አላቸው። እነሱ አሁን የተጠቀሱትን ቅድም ያላ ባህሪ ያልካቸውን እነሱ ደግሞ literal አካላት ናቸው ብለው የሚቀበሏቸው፣ እናንተ ይህን አትቀበሉም።
ይኸውልህ እኛ ማለት አቋማችን ወሃቢያን ብቻ ሳይሆን ማናከፍረው ሺአዎችን ሁላ እንትን ብለን አንጠራም። ለምሳሌ ሺአዎች 25 ፊርቃ አላቸው ሺአዎች ራሳቸው ማለት ነው። ከሺአ ከ25 ውስጥ ማለት ነው አላህ ቁርአን ለምሳሌ ሲወርድ አንዳንድ አያቶቹ እነዚህ ተመርዘዋል or ደግሞ በሰው ተስተካክለዋል፣ edit ተደርጓል ምናምን ብሎ የሚያምኑ ብቻ ለይተን እናከፍራለን ማለት ነው። ለምን ያ በቁርአን አላመንም ማለት ቁርአንን እንደዚህ ተነካክቷል ብሎ ያመነ ምናምን ካለ
ስለዚህ ከእስልምና ውስጥ እስኪ የምታከፍሩት አካል አለ? ከእስልምና ውስጥ አሁን የምታከፍሩትን አካል ንገረኝ እስኪ።
ከእስልምና ውስጥ
እ? እሰማለሁ።
ከእስልምና ውስጥ አናከፍርም፣ ከእስልምና ከወጣ ውጭ ማለት ነው።
Which is በእስልምና ውስጥ ሆኖ የተለያየ አቂዳ ቢኖረውም አታከፍሩም።
ማለት ምንድን ነው? ሺአ የሚባሉት ለምሳሌ ሺአ ሲባል አንዱን ራሱን እነዛ ከ25 ከሰገደቶች በላኢላሃ ኢለላህ በሙሐመድ ረሱሉላህ ምናምን አምስቱን እስከሰራ ድረስ ማክፈር በጣም ከባድ ነው።
ስለዚህ እስማኤል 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 ስለዚህ እንትኑ ትክክል አይደለም እያልከን ነው። ነቢዩ ኡመቶቼ ወደ 73 ቦታ ይከፈላሉ፣ ከዛ ውስጥ የሚገባው አንደኛው ኡመት ነው ያለው ስህተት ነው ማለት ነው። ምንም የሚከፍር ከሌለ ሁሉም ትክክል ከሆነ ሁሉም ገነት ይገባሉ ብላችሁ የምትሉ ከሆነ አንተ ለምሳሌ ለምን ሺዓዎች ውስጥ ሳትገባ ለምን ሱፊያ ሆንክ? Plus 72 ይከፈላል የሚለውስ sects ለምን አስፈለገ? አንተ ሱፊያ የሚባለው sect ምን ይሰራልሃል? ምክንያቱም ሁሉም ትክክል ከሆነ ራስህን እኮ በሱፊያ ውስጥ bound ማድረግም አይጠበቅብህም ነበረ። አህመዲያኖች አሉ፣ አህመዲያኖች ጋር መግባት ነበረብህ። እንትኖቹ ጋር ብለሃል፣ ሺዓዎቹ ጋርም የእነሱን መከተል አለብህ ማለት ነው።
No፣ ይኸው ልንገርህ፣ አሁን አቂዳ ነው የሚባለው ከዚች ጋር አቂዳ ማለት ከድሮ ከእንትኖች አለ ከነቢያችን በኋላ ከአራቱ ኢማሞች ምናምን በኋላ የመጡ ከእነ በአራቱ መዝሀቦች ላይ የተመሰረተ ምናምን አስተምሮ አቂዳ ይባላል። ያ አቂዳ ደግሞ ወደ ትክክለኛው መንገድ ነው የሚመራው። እና so እነዛ ደግሞ ማለት ነው በእንትን ያመኑት በሌላም በአብዱል ወሃብም ምናምን እሱን የሚከተሉት ቢሆንም ማለት ነው ቀጥታ ካፊር ነህ ብለህ ስያሜ መስጠት የለብም። ለምንድን ነው? ካፊር ማለት በጣም ከባድ ነገር ነው። በላኢላሃ ኢለላህ እስካመነ እስከ ሰገደ ድረስ ካፊር ልትለው አትችልም። ለምን? ስህተት ነው ነው የምትለው፣ እሱ ስህተት ላይ ነው ነው ትላለህ። ያረዳድ ችግር አለበት፣ ስህተት ላይ ነው ነው ትላለህ።
ቆይ ቆይ፣ አይ ስህተት ብቻ ሳይሆን አንድ ክርስቲያን ወጣ እንጂ አንገቱን ቁረጥና ግደለው ከማለት በላይና ካፊር ነህ ማለት የትኛው ነው የከፋው? ወዳጃችን፣ ነቢይህ እኮ ያዘዘው ስህተት ነው በለው ሳይሆን ይህንን ልዩነት ያመጣን አንገቱን ቁረጠው ነው የሚለው። ስህተት ነው ብለህ መንገር አይደለም፣ አንገቱን ቀንጥሰው ነው የሚለው። Which one is worst? ከፍረሃል ተመለስ ማለት ነው የሚከፋው ወይንስ መስጊድ ውስጥ እያሰገደ ታንተ ተቃራኒ ልዩነት ሲያመጣ አንገቱን ብለህ መቁረጥ ነው የሚከፋው? የትኛው ይከፋል?
ያው ካፊርም ማለት እኮ በጣም ከባድ ነገር ነው። ብቻ
ሰውየው እኮ ካፊር ካልከው እኮ ተምሮ እኮ ሊመለስ ይችላል። እስማኤል፣ ካፊር ካልከው እኮ ሰውየው ተምሮ ሊመለስ ይችላል። ነገር ግን ከአንተ ጋር ተቃራኒ ሌላ አይነት አስተምሮ ወይም ልዩነት ካመጣ፣ ቆይ፣ ነብይህ አዘዘ ልዩነት ካመጣ ካፊር ማለት ብቻ ሳይሆን አንገቱን ቁረጠው ነው ያለ። የትኛው ነው የሚከፋው? አንገት መቁረጥ ወይንስ ካፊር ማለቱ?
ካፊር ማለት ለምሳሌ ልንገርህ፣ በጣም ከመክፋቱ የተነሳ ካፊር ማለት እኮ በቃ ወይ ጣዖት አምላኪ ነው ወይ እንደናንተ ነው ማለት ነው። ያ የሚሰግደውን ሰውዬ በቀላሉ አንተ ራስህን አጥርተህ እሱን ወደ እናንተ መራኸው ማለት ነው። ካፊር ማለት ማለት ነው። አጠመምኮ ማለት ነው።
አዎ።
ይቅርታ።
ስለዚህ ቀጥተኛ ስለሆነ ነው ልዩነት ያመጣውን አንገቱን መቁረጥ ነው የሚሻለው እያልከኝ ነው?
እስቲ እሱ ሀዲሱን በደንብ ነገር ምንድን ነው?
ይቅርታ እፎይ፣ እንትና ብሩኬ ያስገቡኝ ያለ ነው ከታች፣ ከቻልክ አስገባ። በዛውም ሰላም ብያለሁ ሁላችሁንም። Sorry ስላቋረጥኳችሁ፣ ቀጥሉ።
ሰላም ብያለኝ። እሺ፣ maybe point ኤ ግልጽ ይመስለኛል። እያሙ ወዳጅ፣ ያሙ ነው፣ ያሙ ወዳጅ፣ sorry በትክክል pronounce ካላደረኩት፣ እያሙ ወዳጅ።
ልክ ነው። እሺ፣ ሰላም እያለሁ።
ሰላም፣ እንኳን ደህና መጣህ።
እንኳን ሰላም ቆያችሁኝ። አሁን አንዲት አጠር ያለች ነገር መልስ፣ አንገቱን ቁረጠው ቀልተህ ጣለው ምናምን ብሎ ጠየቀው። እንደ ስለ ስምና ደረጃ ማለት የሰማነውም አንዳንድ ብዙም ጠለቅ ባንማር የሰው ነፍስ ያጠፋ ገነት አይገባም ነው የሚለው እኮ።
እሱ ሌላ ጉዳይ ነው። እሱ እናንተ
ማለት እሺ፣ ካፊርም ቢሆን ሰውየው ሃይማኖቱን ጥሎ ቢሄድም እስልምና ባይከተልም እንኳ አክብረው ባለው ነገር ትምህርቱን አስተምረው እንጂ ወንጀል ነው ሰው የገደለው የሚለው።
እያሙ ወዳጅ።
ይኸኛው ደግሞ አንገቱን ቁረጠው ግደለው የሚለው ማስረጃ የሆነ አንድ ትምህርት ነገር።
እያሙ ወዳጅ።
እሺ።
ያም ወዳጅ፣ አንተ የምትጠቅሰው ሱራ 5:32 ላይ ይመስለኛል ያለውን ነው። ለእስራኤል ልጆች እንዲህ ብለን ጻፍን፣ ስለ አንድ ነፍስ፣ አንድን ነፍስ ያጠፋ የዓለምን ሕዝብ እንዳጠፋ ነው። እሱ ቃየልና አቤል በተገዳደሉ ሰዓት ያለችን ሕግ ነው። ምክንያቱም በዓለም ላይ ሕዝብ ስላልነበረ አንዱ ሰው ነው። ዓለም እሱ ከጠፋ ዓለም ትጠፋለች። ምክንያቱም ዓለም represent የተደረገችው በአንድ ሰው ነው። ሰው በሰራው ኃጢአት እንጂ ባልሰራው አይጠየቅም ብላችሁ ታምናላችሁ። አንተ አንድ ሰው ገለህ ዓለምን አጥፍተሃል ተብለህ ልትጠየቅ አትችልም። Which is እንደዛ ይጠየቃል ካልከን ስህተት ያመጣል። ያ ክፍል የተነገረው በጊዜው አደም እና ሔዋን አንዳንድ ብቻ ስለነበሩ እነሱ ማጥፋት እነሱ ቢጠፉ ዓለም እንደ መጥፋት ስለሚቆጠር ለእስራኤል ልጆች አደምን ታሪኩን መለስ ብለየው ስለ አቤልና ቃኤል የሚናገር ክፍል ነው። እንዲህ ብለን ጻፍን ብሎ የሚናገረው ስለነኛ ነው። ዓለምን ወኪል ሆነው ስለመጡ ማለት ነው። አንድ ሰውን ገድሎ ግን ዓለምን እንደማጥፋት ነው ብለህ የምታስብ ከሆነ፣ which is ሰውየው አንድ ሰው ገድሎ ዓለምን ገድለሃል፣ የዓለም ሕዝብ ገድለሃል ተብሎ የሚጠየቅ ከሆነ በአንደኛው ባልሰራውም ይጠየቃል እያልከኝ ነው። እሱም ያስከድ አይደለም። Plus ደግሞ የንኛው ምንድን ነው? እሱ በግልጽ የሚለው ምንድን ነው?
በኡመቴ ውስጥ ያስተምሮ ልዩነት የሚያስተምር ወይንም የሚያመጣ ካለ አንገቱን ቁረጡት፣ ምታ አንገቱን ነው የሚለው፣ ግደሉት ነው የሚለው፣ ቃል በቃል ማለት ነው። መረጃው ይከፈትልህ። Maybe ማንኛውን የጠየቀኝ ነበር? አንተ ጠፋብኝ። ማን ነበር ያወራኝ? አልሰማም እንዴ?
ትሰማለህ ወይ? ወረደ ልጁ።
እንደዛ ከሆነ maybe የምትሉት ካለ ልቀበልና አንዳንድ ጥያቄ እንቀበላችኋለን። በቃኝ በቅቶኛል የምትሉት ካለ እዚህ ላይ።
አይ፣ ግልጽ ነው ሀሳቡ። ምናልባት የቅድሙ ልጅ ስታወራው የነበረው ብዙ ሱፊዎች ብዙ ጊዜ ወደ philosophy፣ ወደ ፍልስፍናው ስለሚያመሩ ነው። እነሱ እኮ እንዲያውም አቋማቸው ከሌሎቹ ለየት ብሎ የክርስቲያኖች መጽሐፍ ላይ ምንም ችግር የለም የሚሉም አሉ። ይሄኛው እንግዲህ ከየትኛው group ሱፊ እንደሆነ አላቅም እንጂ ምንም ችግር የለበትም፣ ሊበረዝ አይችልም የበፊቱ መጽሐፍቶች ብሎ የሚያምኑ ናቸው እና ወደ ፍልስፍናው የሚያዘወትሩ ናቸው። ግን እንዳልከው ዋናው ቁም ነገሩ ምንድን ነው? መሐመድ አንዱ ብቻ ነው ወደ ጀነት የሚገባው፣ ሌሎቹ ወደ ጀሃነም ነው የሚሄዱት ካለ already መሐመድ እያከፈራቸው ነው ሌሎቹን፣ አንደኛዎቹ ብቻ ናቸው የሚገቡት ነው። የዚህኛው ልጅ ደግሞ አቋም አይ አንደኛው የትኛው እንደሆነ አናቅም ከሆነ ይሄ ልጅ already ያለበትን መንገድ አያውቅም ማለት ነው። ወደ ጀነት ይውሰደው አይውሰደው። ለዚህ ነው እስልምና እየሄዳችሁበት ያላችሁት መንገድ ምን እንደሆነ፣ ወዴት ይዟችሁ እንደሚሄድ አታውቁም፣ እርግጠኞች አይደላችሁም ብለን የምንለው።
እያቆራረጥክ አታውራ፣ የማይሆን ነገር እያወራህ ነው። ላቋርጥህ።
አይ፣ አታቋርጠኝም። በመሀል ገብተህ አውርቼ ስጨርስ
እያልክ ነው እና አይ
እያወራውኝ ሳወራ ስጨርስ በኋላ ትገባለህ። በመሀል አትግባ።
ጥንብ የሆነ ወሬ ነው የምታወራው።
ስርዓት ይዘህ ቁጭ ብለህ አዳምጥ።
አይ፣ ስርዓት እኮ ይዤ የተቀመጥኩኝ ግን በጣም ጥንብ የሆነ ወሬ ነው የምታወራው።
አዎ፣ በጣም ጥሩ በጣም ጥሩ። Mute አድርጉልኝ moderator ኦች። አውርቼ ስጨርስ በስርዓት ታወራለህ። እሺ፣ እንደ ትልቅ ሰው act አድርግ። Act የምታደርግ ከሆነ ግልጽ ነው። እየተናገርኩኝ ያለሁት ነገር ምንም ግራ የሚያጋባ ነገር አይደለም። ምኑ እንዳስቆጣህ አንተ ተራህ ሲደርስ ትናገራለህ። የተናገርኩት ነገር ምንድን ነው? መሐመድ ከ72ቱ አንዱ ነው ጀነት የሚገባው ከተባለ አንዱ ሰው እስልምና ላይ ያለ ሰው ለምሳሌ አንደኛው መንገድ ላይ መሆኑን እርግጠኛ መሆን መቻል አለበት። አይ እኔ I mean ከ73 ውስጥ አንዱ ውስጥ ነኝ ያለሁት ብሎ የሚናገር ግን ከሆነ እርግጠኛ አይደለም የት እየሄደ እንደሆነ ማለት ነው። ይሄ ሰውዬ መጨረሻው መዳረሻው ምን እንደሆነ። ለዛ ነው መሐመድም ሲናገር በቁርአን ላይ በእኔም በእናንተ ምን እንደሚሰራብኝ አላቅም ብሎ የተናገረው። መጨረሻችንን አናቅም ነው እስልምና። በሱራ 11 ሱረቱል ሁድ ላይ 56ኛው አያ አካባቢም አላህም ራሱ ደግሞ መንገደኛ እንደሆነም ይናገራል። ጌታዬ በቀጥተኛው መንገድ ላይ ነው ብሎ ይናገራል። መንገዱ ሳይሆን አላህ ራሱ መንገድ ላይ እንደሆነ በሱራ 11 56 አካባቢ ላይ ይናገራልና እስልምና መንገዱ የማይታወቅ ወይንም መዳረሻው የማይታወቅ እምነት እንደሆነ፣ እንዲሁ ብቻ ከ73 ውስጥ አንዱ ውስጥ ሆኖ hope for the best እንደሚባለው ማለት ነው። በቃ አንዱ ጋር እንደርስ ይሆናል ብሎ ተስፋ ማድረግ ነው እንጂ ትክክለኛው የትኛው እንደሆነ አይታወቅም ነው። ካልሆነ ግን አንደኛውን ይዞ ሌሎቹ ግን ትክክል አይደለም ብሎ መፈረጅ መቻል አለበት ማለት ነው ይሄ ልጅ። እና በዚህ ደረጃ ነው። Thank you።
እሺ፣ አንዴ አንድ ማስረጃ እንዳቀርብ እንትን በሉልኝ።
ቆይ፣ አንተ ከማቅረብ በፊት ሰላም ብያለው ወንድሞች ሁላችሁንም። መጅሙል ላይ፣ እሺ አርዲ ሰላም። መጅሙል ፈትዋ ላይ ሁላችሁም ማየት ትችላላችሁ። መጅሙል ፈትዋ ሙጀለድ 5 ገጽ 5 ላይ ኢብኑ ተይሚያ፣ okay ልክፈትሽ ካሜራ። ይኸው ኢስላም ዌብ ላይ ነው ያለ ነው። የማን ነው ይሄ? Collection of fatwa of ማን mute አድርገው አንዴ። Okay, collection of fatwa of ማን ይላል? የኢብኑ ተይሚያ ይላል። የኢብኑ ተይሚያ ፈትዋ ላይ ምን እንደሚል ሁላችሁም ተመልከቱት። አሁን በቤተ ክርስቲያን አንድ መናፍቅ ቢነሳ ጉባኤ ነው የሚሰበሰበው።
ትምህርቱን በትምህርት ነው የሚያሸንፉት። እስልምናውስ እንዴት ነው ይህንን የሚያካሂደው ሲባል ተመልከቱት ምን እንደሚል። Whoever does not say Allah is above his heaven on his throne is separate from his creation። ማንም አላህ ከሰባቱ ሰማያት በላይ ነው ያለው የማይል ከሆነ ብሎ የሚለው ምንድን ነው? He must be given a chance to repent፣ ንስሐ እንዲገባ ጊዜ ሊሰጠው ይገባል ይላል። If he does፣ ንስሐ ከገባ well and good፣ ጥሩና መልካም ነው፣ ንስሐ ከገባ ማለት ነው። እንደዚህ የማይለው ሰው። Otherwise ካልሆነ ግን his neck አንገቱ should be struck and he should thrown onto garbage dump፣ ጭንቅላቱ ተቆርጦ የቆሻሻ መጣያ ገንዳ ውስጥ መጣል አለበት ይላል። So the people of the ቂብላ or the people of the covenant፣ ለምንድን ነው የቂብላ ወይም የቃል ኪዳኑ ሰዎች will not be bothered by his stench ይላል። ይሄ ሬሳው ተጥሎ ሽታው እነዚህን የቂብላውና የቃል ኪዳኑን ሰዎች እንዳያስቸግራቸው ራቅ ተደርጎ ጭንቅላቱ ተቆርጦ የቆሻሻ መጣያ ገንዳ ውስጥ ይጣል ነው የሚለው፣ ንስሐ የማይገባ ከሆነ ማለት ነው ብሎ አልሐከም mentioned this from this ሳሂህ ኢስናድ ይላል ማለት ነው። ይሄ መጅሙል ፈትዋ የኢብኑ ተይሚያ መጽሐፍ ላይ ያለ ነው። ጆሮ ያላችሁ ይህንን ስሙ። እስልምና ውስጥ አንድ ነው የምትሉት ራሱ እርስ በርስ እንደዚህ I don't know ይሄ እንዴት explain እንደሚደረግ ባላቅም እንግዲህ ማየት የምትችሉት ነገር ነው፣ ፊት ለፊት ያለ ነው።
አንዴ እድል ስጡኝና ትንሽ ደቂቃ እንትን ብዬ ልውጣ። ሀሎ።
ሰምተዋል? አሁን ያነበብኩት
አንዴ አተልቁልኝና አንድ ቪዲዮ ማስረጃ ላቀርብና ቅድም እፎይ በተናገረው ዙሪያ እወጣለሁ።
አሁን ያነበብኩትን ሰምተዋል?
ሰምቼዋለሁ።
ምን ትላለህ?
ቆይ መጀመሪያ ከእፎይ ጋር የያዝነው ወሬ ስለነበረ እሱ ላይ እንትን ልበል።
ማንም አላህ ከሰባቱ ሰማያት በላይ ነው ያለው የማይል ሰው። እሺ እፎይ ይቀጥል።
እሺ እናመሰግናለን ብሩክ። ማሜ ምንድን ነው እሱ ጥያቄ አይደለ? ክርስትና ላይ ጥያቄ አለ?
ቅድም እያወራን ነበረ። ኢሳያስ ላይ ያለውን በራእይ ነው እንጂ በትክክል አላየውም እና ደግሞ አይን ወይም እግር ወይም እጅ ማለቱ ምናምን እያልክ ማብራሪያ እየሰጠህ ነበር እና በዚህ ዙሪያ ሌሎች መምህር ዮሐንስ ጌታቸው በዚህ ዙሪያ ምን ይላል የሚለውን አንድ ቪዲዮ ማስረጃ ላቅርብልህ።
ምንም ይበል ስለ መምህር ሳይሆን መጽሐፍ ጥቀስልኝ።
ለምን አንተ ኢብኑ ተይሚያ ምናምን እያልክ አይደል እንዴ?
መጽሐፍ ነው የጠቀስንልህ እኛ
ኢብኑ ተይሚያም እኮ መምህር ነው። የኢብኑ ተይሚያም እኮ መምህር ነው።
ቆይ አዳምጥ። መጽሐፍ ጠቅሰንልሃል እኛ ያንን መጽሐፍ ደግሞ ስናዱን አሳይተንሃል፣
እኔ ደግሞ ቪዲዮ አቅርብልሃለሁ ማለት ነው።
grade ኡን አሳይተንሃል።
ምንም ስናድም ምናምን አያስፈልገውም። ቪዲዮ ላቅርብልህ ከመምህሮች ማለት ነው።
ምንም ነገር እኮ ከትንቢተ ኢሳያስ ምዕራፍ 6 ላይ ደጋግሜ ነግሬሃለሁኝ። ያንን በተመለከተ የምታመጣቸው ነገሮች አዳምጥ።
እኮ አንተ ባልከው አይደለም። ሌሎቹ አባቶች ደግሞ አንተ ባልከው አይደለም የሚሉት።
ምንም እኔ ባልኩት አላሉም አላሉ እሱ ሌላ ጉዳይ ይሆናል። ቤትን ክፈትና እፎይ ባለው አይደለም በልና ስራ።
ለምንድነው ሌላ ጉዳይ የሚሆነው? ለምንድነው ሌላ ጉዳይ የሚሆነው? ያልሆነ ነገር ነው ያስረዳኸኝ ማለት ነው።
ጥያቄ ካለ ጥያቄ ጥቅስ ጥቀስና እዚህ ቦታ ላይ በለኝ።
አትፍራ። ለምን ቪዲዮ ማስረጃውን ላቅርብ።
አንተ የምታመጣውን ከአንተ በላይ አውቀዋለሁ። ጥያቄ ጠይቅህ፣ ጥያቄ ብቻ
ለምን ትፈራለህ?
ያቅርብ ያቅርብ
ጠይቅ። ጥቅስ ጥቀስና ጥያቄ ጠይቅ።
አትፍራ። የቪዲዮ ማስረጃውን ላቅርብ። አንተ በተናገርከው አይነት አይ
ዛሬ ዛሬ ከስሩ ጥቅስ ጠቅሰህ ጥያቄ ጠይቅ።
እሱን ማስረጃ ካለ No፣ ማስረጃውን ማቅረብ ነበረበት እኮ ለምን ውስጥ
ይኸውልህ እሱን ልንገርህ፣ አዳምጥ። ጥቅስ ጥቀስ ጠይቅ። መምህር ጌታቸውም ሊያመጣ የሚችለው ምን እንደሆነ ስለማውቀው ማለት ነው። እኛ ለፈጣሪ ፈጣሪ ማንም ያየ የለም።
እኮ እንየዋ እኛም ያሳየን።
በመጀመሪያ ደረጃ አዳምጥ አዳምጥ አዳምጥ። ቆይ ፈጣሪ ማንም ያየው የለም። So እንደዚህ አይነት አካል አለው እንደዚህ አይነት አካል አለው ብሎ ሊናገር ማንም የሚችል የለም። ማንም ማለት ነው። ነቢያት በተለያየ መልኩ አይተውታል። አዎ ጸጉሩን አይተዋል። ጸጉር አይተዋል እኮ ነጭ ጸጉሩ እንደዚህ ሆነ ብለው እኮ ትንቢተ ዳንኤል ምዕራፍ 7 ላይ ተናግረዋል እኮ። ያንን መሰረት አድርጋ ቤተክርስቲያን በዘመናት ወደ ሸመገለው የሚለውን ፈጣሪ አይሸመግልም፣ ግን ዘመናቱ ማይቆጠርለት ብዙ ከዚህ እስከዚህ ማይባልለት ስለሆነ በሸመገለ አምሳል ተደርጎ ስላሴ ተስሏል። ያ ማለት exact ስላሴ ያ ነው ማለት አይደለም። ጸጉሩ ነጭ ሆነ እንደዚህ እንደዚህ ብሎ ዳንኤል ስላየ ጸጉሩ እንደዚህ ነው ማለት አይደለም።
እሱን እኮ ከቪዲዮ በኋላ እኮ መመለስ ትችል ነበር።
መጽሐፍ ላይ ያሉት ቆይ አዳምጥ፣ አዳምጥ፣ ቆይ አዳምጥ።
ቪዲዮ ማየት
የራስን ጥያቄ ትመልሳለህ። ይህንን ጥያቄ ደጋግሜ የመለስኩት እኮ ፈጣሪ incorporeal ነው በእኛ አረዳድ። ነገር ግን አካላዊ ተደርጎ ሲገለጥ በምንድን ነው? ብትን ዝሩ አይደለም ከሚል አንጻር አዎ አካል አለው ተብሎ ይታመናል። በእኛ አካል አለው። ለምን ብትን አይደለም ዝሩ አይደለም ለማለት ነው። አዎ አለው፣ ለራሱ አካል አለው። ያን አካል አያለ የለም፣ ይታያል አይታይም። ፈጣሪ እንደዚህ ለምን የማይታየው? Incorporeal ነው። ፈጣሪ ሊታይ I mean አንድ ነገር ይታያል ማለት corporeal መሆን አለበት።
እኮ አካሉ ገብቶ ነው። እሱን እኮ መብቱን ነጠቅከው። ማስረጃ ላምጥቶ ሊያሳይ ሲል መብቱን ነጠቅከው ነው እንጂ።
ከስሩ እናንተ ከስሩ እናንተም እሺ ጥቅስ ጥቀስና ጠይቀኝ አልኩህ እኮ።
አንድ ይህንን ነገር ናቸውና
አ?
አብዛኛው ጊዜ እግዚአብሔር ልክ እንደነሱ አምላክ አካል ያለው ምናምን ይመስላቸዋል። መምህር ጌታቸው ምናምን የምትሉት ብትሉ ከቤተክርስቲያን ውጭ የሆነ አካል ሲጀመር ከአስተምሮት ውጭ ከሆነ የትኛውም መምህር በአባቶች ነው የሚመዝነው። የትኛውም አካል ማለት ነው በአባቶች ነው የሚመዝነው ንግግሩን። ቅዱስ ዮሐንስ አፈወርቅ ዮሐንስ ወንጌልን በተረጎመበት ድርሳኑ ላይ እንዲህ ይላል። ቆላስይስ ምዕራፍ 1:15ን ይጠቅስና እንዲህ ይላል፣ እርሱ የማይታይ አምላክ ምሳሌ ነው የሚለውን ያነሳና እንግዲህ የማይታየው አካል ምሳሌ ከሆነ እርሱ ራሱ የማይታይ ሊሆን ግድ ነው ይልና እንዲያ ከሆነ እርሱ ምሳሌ ልንለው አይቻለንም። ቅዱስ ጳውሎስ እግዚአብሔር በስጋ ተገለጠ ሲል አታድንቅ፣ ምክንያቱም ይልና የተገለጠው በስጋ እንጂ በባህሪ መለኮቱ አይደለምና። ቅዱስ ጳውሎስ እርሱ የማይታይ አምላክ ምሳሌ ስለመሆኑ ሲናገር ለሰዎች ብቻ አይደለም፣ በላይ በሰማይ ላሉ ኃያላትም ጭምር በስጋ የተገለጠ በመላእክት የታየ ብሎ ጨምሮ ተናግሯል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ በመንፈስ የጸደቀ በአሕዛብ። አንዴ mute አድርግ፣ አንዴ ልጨርስ፣ አንድ እሺ ልጨርስ please።
ጥያቄ አለኝ እዚህ ጋር።
አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ በስጋ የተገለጠ በመንፈስ የጸደቀ በአሕዛብ የተሰበከ በዓለም የታየ በዓለም የታመነ በክብር ያረገ ይለዋል፣ ለመላእክት የታየ ብሎ። ለዚህ በስጋ የተገለጠ ሲል ለሰዎች ብቻ አይደለም፣ በላይ በሰማይ ላሉ ኃያላንም ለመላእክትም ጭምር ነው በስጋ ሲገለጥ የታየው። እነዛ መላእክት እንኳን ያላዩት ማለት ነው። እንዲልና ከመላእክት እንኳን የታየው ይላል በስጋ ከሆነ በኋላ መሆኑ ከዚያ አስቀድሞ እርሱን ፈጽሞ እንዳልተመለከቱት ማረጋገጫ ነው። ምክንያቱም ይልና እርሱ በባህሪ መለኮቱ የሚል አንድም ስፍራ ምክንያቱም አዩ የሚል በባህሪ መለኮቱ አንድም ስፍራ ተጽፎ አናገኝም። ስለምን ታዲያ እነዚያ ማቴዎስ ወንጌልን ይጠቅሳል። ስለምን ታዲያ እነዚያ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቹ በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ብሎ ለምን ተናገረ ብሎ ጌታችን ለምን ተናገረ ብሎ የሚጠይቅ ካለ እግዚአብሔር ፊት አለውን በሰማይስ የተወሰነ ነውን? እንዲህ ብሎ የሚከራከር አእምሮ የተቀማ ሰው ማን ነው ይላል። እግዚአብሔር እጅ አለው ፊት አለው ብሎ የሚያምን ሰው አእምሮ የተቀማ ማን ነው? ስለዚህ የቃሉ ትርጉም ምንድን ነው ይልና ያብራራል ማለት ነው። ማቴዎስ ወንጌል ላይ የአባቴን ፊት ያያሉ የሚለውን ያብራራል። ፊት የተባለው እግዚአብሔር literal አካል ኖሮት ሳይሆን ከምን አንጻር ነው ብሎ ያብራራል ማለት ነው። ስለዚህ እግዚአብሔር አምላክ አካል አለው፣ እጅ አለው፣ እግር አለው ብሎ የሚያምን ማን ነው? አእምሮ የተቀማ ነው የሚለው ቅዱስ ዮሐንስ አፈወርቅ። ስለዚህ አንተ የምጠራው መምህርም ሆነ ማንም ሆነ ንግግሩ በእነዚህ አባቶች ነው የሚመዘነው። Okay፣ ከእነዚህ አባቶች ሌላ የሚያስተምር ከሆነ ይወድቃል ማለት ነው። የእሱ ንግግር አይመለከተንም። በአባቶች ትምህርት ነው ንግግሩን እያንዳንዱን የምንመዝነው ማለት ነው። ስለዚህ እግዚአብሔር አምላክ ዮሐንስ ወንጌል 1:18 ላይ እግዚአብሔርን ማንስ እንኳን ያየው የለም፣ በአባቱ እቅፍ ያለ እርሱ አንድ ልጁን መጥቶ ተረከው ነው የሚለው። እግዚአብሔርን ማንም ያየው የለም፣ እርሱ የሚታይ አይደለም። Okay፣ አንደኛ ጢሞቴዎስ ምዕራፍ 6:16 ላይም እርሱ የማይታይ ማነው እርሱ የማይሞት ማንም ሊቀርበው በማይችል ብርሃን ይኖራል የተባለ ነው። እርሱ የሚታይ አካል አይደለም። ዮሐንስ ወንጌል ምዕራፍ 4:24 ላይም እግዚአብሔር መንፈስ ነውና በእውነትና በመንፈስ ልንሰግድለት ይገባናል ብሎ ጌታችን ኢየሱስም ሲናገር እንመለከታለን። ስለኛ ሲነግረን በእውነትና በመንፈስ ስገዱለት ብሎ ነው የተናገረው፣ እርሱ መንፈስ እንደሆነ ስለነገረን ማለት ነው። ስለዚህ እግዚአብሔር አምላክ ልክ እናንተ እንዳስቀመጣችሁት አላህ ዛት ያለው አንድ ቦታ የተቀመጠ አካል body ያለው አይደለም። እግዚአብሔር መንፈስ ነው። መዝሙር 139 ቁጥር 7 ላይ ከመንፈስ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ አንተ በዚያ አለህ ብሎ በሁሉ ቦታ ምሉእ የሆነ ነገሮች የማይወስኑት አካል ካለ መወሰን ስላለ body የሆነ አካል ማለት ነው። መወሰን ስላለ እግዚአብሔር አምላክ በእንደዚህ የሚገለጥ አይደለም። እግዚአብሔር እጅ አለው እግር አለው ተብሎ ሲነገር ለምሳሌ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት ብሎ ሲናገር ሁሉ ፍጥረት ሁሉ የእርሱ እንደሆነ እያንዳንዱ የፈጠረው በእርሱ ስር እንደሆነ ለማሳየት እንጂ እግዚአብሔር literal የሆነ body ያለው ሆኖ አይደለም። ነቢያት በሰውኛ ቋንቋ ሰዎች በሚረዱበት ቃል ነው የሚናገሩት እንጂ እግዚአብሔር በዛ መልኩ አለው ማለት አይደለም። ስለዚህ ከዛ አንጻር ነው ወገኖቻችን። ቀጥል።
እሺ፣ ይችን ታውቂያታለሽ መሰለኝ።
እናመሰግናለን።
ቆይ አንድ እኔ ማማይ ትቀጥላለህ ብላኝ ነበር።
እሺ ጥያቄ እንጠይቅሽ።
እሺ ማማይ አሁን እዚህ ላይ በደንብ አድርጋ አስረድታናለች። ይችን በደንብ training ወስዳበታለች መሰለኝ። እና ማማይ አሁን ከአወራሽ ውስጥ የሆነ part አልገባኝም እና በእንግሊዘኛ ብታስረጂኝ ደስ ይለኛል።
እንደ ነብዩ መሀይም ነኝ።
በእንግሊዝኛ ጠይቃት እስቲ፣ በእንግሊዝኛ ጠይቃ አንተ።
Okay, let's explain for you
እንደ ነብዩ
ቆይ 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 ማማይ፣ ቆይ ቆይ ቆይ።
ቆይ ቆይ።
ማማይ please, please ቆይ።
Yes, I will continue. I will continue. And ማማዬ after that
ናርዲ ለቀቁለት። እሺ በቃ አርዲ ቀጥል።
ማማዬ is let's continue. Okay, all of us listen to me carefully. All of us listen to me carefully.
ዳዴ ያለ እንግሊዝኛ።
No. The next presenter is Mamaye. The next presenter is Mamaye.
መሐመድ።
Yeah.
ዳዴ ያለ እንግሊዝኛው።
መሐመድ፣ ዊሊ የሚባል ነበረ ኢትዮጵያ፣ በ90 ቀን እንግሊዝኛ እናስተምራለን።
No.
በዛ ነው እንደጨረስከው?
No. You cannot getting already. Okay, you cannot get it already because of you are not cover Mamaye.
You cannot
You are not cover Mamaye.
You
You are not cover Mamaye.
ቆይ ቆይ፣ you cannot get ምን ማለት ነው?
Yeah, Mamaye, let's explain, please. Mamaye, let's explain, please.
ቆይ አርዲ ገብተዋል። ዩካኖት ብሎ ምን ነበር ያለው?
ዩ ካኖት ጌቲንግ አርዲ፣ አትገባም እኮ ነው።
No, no. I'm not talking about Amharic. I'm not talking about Amharic. Okay, I will present in English. Let's continue, Mama, please.
You are not getting፣ እስኪ አትገባም አርዲ በዚህ መሀል በለኝ በእንግሊዝኛ።
No, I'm not saying that. Already is not covering Mamaye. Already is not covering Mamaye. Mamaye, let's continue.
ቆይ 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 እንመዝረው። ቆይ ቆይ ቆይ፣ አርዲ is not covering ማማዬ ምን ማለት ነው? አርዲ
Yes, Mamaye, I'm waiting for you.
ቆይ ቆይ ቆይ፣ ምን ለማለት ፈልገህ ነው?
Yeah, Mamaye, Mamaye, Mamaye.
ላይ ከድጃ ትሆንና
መሐመድ ይሰማል?
There is no Mamaye.
አይ ማማዬ መሐመድ።
ላውራው አንዴ። እኔ እንደ ነብዩ ኡሚ ነኝ፣ መሀይም ነኝ፣ እንግሊዝኛ አልችልም። እኔ ቢያንስ የራሴን ቋንቋ እችላለሁ።
No.
ነብዩ ግን አሊፍ የራሱን ቋንቋ የማይችል ቆይ አንዴ አንዴ
Let's continue English, please, please, Mamaye. Please, I can communicate with you.
እኔ እንደ ነብዩ ኡሚ ነኝ።
Please አንዴ ቆይ። ሱራ 16 101ን ክፈችልኝ።
I can communicate with you in Amharic.
ቆይ ቆይ።
Please continue in English.
ቆይ please ተረጋጋ መሐመድ። ሱራ 16 ታሪኩን ታውቀዋለህ ብዬ አስባለሁ። አርዲ ሱራ 16 101 ላይ መሐመድን ይኮርጃል ያሉ ጊዜ የመለሰላቸው የቋንቋ ጉዳይ ትዝ ሲል 111 ነው፣ 101 ነው፣ 102 ላይ ነው።
102 ነው መሰለኝ። 101ማ እንትን ነው ይሄ ትላንትና የተናገረው።
እንትን ነው፣ ናሲቅና ንሱቅና። Okay፣ እነዚያ ያመኑትን ለማረጋገጥ በሙስሊሞች እሺ፣ 106 አርጊው፣ እሺ ከፍ አርጊው እስቲ። 105፣ 106። በኋላ የካደ ሰው ብርቱ ኖን አይደለም፣ መለስ አድርጊው 105 ላይ እሺ። ውሸትን የሚቀጣጥፍ እነዚያ ባለ አንቀጽን የማያምኑ ብቻ ናቸው፣ እነዚያ ውሸታሞች ናቸው። 104 አንቀጾቹ የሚያምኑ አረብኛ ቋንቋ ነው የሚል የለም። Okay፣ ያው እነርሱ እርሱን ቁርአንን የሚያስተምረው ሰው ብቻ ነው ማለታቸው በእርግጥ እናውቃለን። የዚያ ወደ እርሱ የሚያስጠጉበት ሰው ቋንቋ አጅም ነው። ይህ ቁርአን ግን ግልጽ አረብኛ ቋንቋ ነው። ይሄ ቁርአን ክፍል ለምን እንደወረደ እስቲ መሐመድ ፈስርልኝ በፈለግከው ቋንቋ። ይሄ ቁርአን ክፍል ለምን እንደወረደ ፈስርልኝ።
እሺ፣ በመጀመሪያ እፎይ በጣም የእውቀት ማነስ እንዳለብህ አሁን ነው የተረዳሁት። አሁን አሁን።
ፈስርልኝ ይህንን የቁርአን ክፍል የወረደበትን።
አዎ፣ በዓለም ላይ አንድ እፎይ ከዚሁ አሁን ከጠየቅከኝ ላይ እኔው ራሴ ደግሞ አንተን ስጠይቅህ ማለት ነው፣ በዓለም ላይ በጣም ቀላል ቋንቋ የተባለው ሳይንስ በመጀመሪያ ደረጃ ያስቀመጠው ቋንቋ የትኛው ቋንቋ ነው?
ፈስር እኮ ነው የተባልከው።
አልተወውም።
ባይ ይሄ ቁርአን ክፍል ለምን እንደወረደና የወረደበትን አስባብ ስነግረኝ ነብይህን ገሃነም ትከተዋለህ።
እኔ እዚህ በጣም ፈታ እያልኩ ነው። ብቻዬን ብቻዬን ሆኜ በጣም ፈታ እያልኩ ነው።
ማማይን ባመጣኸው logic አንብብና ፈስር ይሄንን የቁርአን ክፍል።
በእፎይ እውቀት እኔ በጣም ፈታ እያልኩ ነው።
አንብብና ፈስር።
ሳይንስ በመጀመሪያ ደረጃ ያስቀመጠው ቋንቋ የትኛው ቋንቋ ነው?
አንብብና ፈስር። እኔ የትኛውንም የሆነ አንብብና ፈስር ይሄንን የቁርአን ክፍል።
No፣ እችን ንገረኝና እቀጥላለሁ።
አንብብና ፈስር።
እቀጥላለሁ ወንድሜ። አንተ ደግሞ በመሀል የተጠየቀውን ጥያቄ እየመለስክ እያጣራን እንሂድ።
አንብብ አንብብ።
እኮ መልስልኝ። Search አታርግ፣ እስከዛው።
ምንድነው መልስልህ?
ሊያቃጥል ነው የገባው ሰውዬ።
Search አታርግ።
ምንድነው? ምን ለእስልምና ጭንቅላት ለሙስሊሞች ጭንቅላት ነው search ማድረገው?
አይደለም አይደለም፣ general knowledge ነው የጠየኩ። General knowledge ነው። ሳይንስ አንደኛ ደረጃ ብሎ ምን ቋንቋን ያስቀመጠው?
በምን ደረጃ?
በቀላል ለሰው ልጅ understand ወይ ደግሞ ለሰው ልጅ ቶሎ ሊረዳው የሚችለው ቋንቋ ብሎ።
ዋ አረብኛ የአላህን ቁርአን ነው።
ይኸውላችሁ ሰዎች እያያችሁ search እያደረጉ ነው። Search እያደረጉ ነው።
የአላህን ቁርአን ይላል።
እንጠብቃለን።
እስቲ ቆይ አንተ ቆይ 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 ቆይ።
እንጠብቃለን። Search።
ቆይ ቆይ፣ you are not getting in። ቆይ ቆይ፣ you are not getting in። ቆይ መሐመድ፣ በእውነት ያወራኸውን እንግሊዝኛ እንዲያው አሁን የሚያዳምጡ ብዙ ሰዎች አሉ። ቆይ አንድ ጊዜ አንዴ mute ላይ ሁንልኝ።
አርዲ አርዲ I'm not talking with you.
አንዴ
I'm not talking with you.
እችን እንዲፈስርልኝ በጣም ፈልጋለሁ። አርዲ እኔ እችን ቁርአን
ይፈስረዋል። አንድ ጊዜ ቆይ ልነግረው ስለፈለኩ
Please please አርዲ
እንዲፈስርልኝ በጣም ፈልጋለሁ።
እኮ የጠየቀውን ጥያቄ ልንገረው።
please.
አንድ ጊዜ mute ላይ ሁን። አንዴ።
I'm not talking with you. Oh, አርዲ, get out for this life.
እንዴ!
Get out for this life.
Life. I don't asking life.
For this life.
I'm asking life.
በለው መጮህ ጀመረ መጨረሻ ላይ ቃል ሲጠፋው። መሐመድ በእውነት በጣም ያው እያዳመጠ ያለ 1700 ሰው አለ። ብዙ ሰው እንግሊዝኛ አለና አንተ በማታውቀው ነገር ስትመጻደቅ እንዴት ያሳፍራል መሰለህ።
አይ፣ እኔ እኮ ማለት ነው አንድ አይደለም አርዲ
በእውነት በጣም ያሳፍራል። አንተ እኮ አታውቀውም። ይኸው እኮ እየሰማንህ ነው እኮ።
በጣም በጣም እየጠየኩ እኮ ነው።
በማታውቀው ነገር አትመጻደቅ።
እየጠየኩ ነው። እኔ እየጠየኩ ነው። እስቲ መልሱልኝ፣ መልሱልኝ፣
ምን ምን ጠየቅ? ምን ጠየቅ?
በቃ ማይካስ
ምን ብለህ ጠየቅ?
መልሱልኝ። ሰምተሃል?
አልሰማሁኝም። እኔ በአሁን ነው በመሀል የገባሁት።
እኔ ደግሞ አልደግምልህም።
አልሰማሁም። ምን ብለህ ጠየቅ?
Mute አድርገህ ተቀመጥ።
አይዞህ። አይ ለማንኛውም አለ ኮርሶች የሚሰጡ አሉ።
እፎይ ቀጥል።
እነሱን ውሰድና መተህ ሰውን እንኳን ለመናገር ከፈለክ ቢያንስ ቢያንስ በምታውቀው ነገር ቢሆን።
እፎይ ቀጥል።
አንተ አሁን እንግሊዝኛ ሀናለን ሳትለይ እንዲያው ሰውን መተህ comment ስታደርግ አያሳፍርም ትንሽ?
አመሰግናለሁ፣ አመሰግናለሁ።
በቃ በጣም ጥሩ።
Thank you.
እንደዛ አድርግ ለሌላ ጊዜ።
Mute አድርግና
ሰው ከመናገር
በቃ ማይካስ ማይካስ ማይካስ
እፎይ እናውራ። እሺ mute አድርግ።
አንዴ አሁን የጠየቅኩህን ትመልሳለህ? ማማዬ አንዴ ክፈችው። ትመልሳለህ? የወረደበትን ምክንያት ታውቃለህ? የቁርአን ክፍል
በጣም ጥሩ አግዲ። አሁን future እየገባ ሽፋን መስጠትን ካቆምክልኝ አመሰግናለሁ። እፎይ አሁን ወደ ጥያቄ።
መልስ። የቁርአን ክፍል ለምንድን ነበር የወረደው?
እንዲህ እኔ እኮ ነኝ የጠየቅኩህ። እፎይ መልስልኝና እንቀጥላ።
ሂድና ጥቁሩን ድንጋይ ሳምና ና። By the way የቁርአን ክፍል የወረደው maybe አርዲ ታብራራዋለህ።
አዎ መሐመድ፣ ሰዎች ያሙት ነበረ በወቅቱ። የተለያዩ ዘገባዎች አሉ ከዚህ ጋር በተገናኘ። አንዳንዶቹ የሆኑ ከዞራስትሪያን እምነት የመጡ ሰዎች ነበሩ መሐመድ ጋር ብለው የሚሉ ነበሩ። አንዳንዶች ደግሞ አንድ ክርስቲያን ነበረ የሚሉ አሉ። ብቻ መሐመድ ግን እነዚህ ሰዎች ጋር እየሄደ ይቀመጥ ነበር። እነሱ ጋር እየሄደ ቀን ቀን ይውላል፣ ቁጭ ብሎ ሲያዳምጥ ይውላል የሚያወሩትን ነገር። እና ሰዎች ምን ይላሉ? አይ መሐመድ እኮ ምን ከነዚህ ሰዎች ያዳመጠውን ነገር ነው እየመጣ ቁርአን ወረደልኝ እያለ ለሰዎች የሚናገረው።
ማስረጃ፣ ማስረጃ።
ችግር የለም እና እንከፍታለን። እኛ ለማስረጃ እናወራም። Okay፣ አንድ ጊዜ አብራርቼ ከጨረስኩኝ በኋላ እንከፍታለን። Mute ላይ ሁን አንተ እስከዛ ድረስ mute ላይ ሁን፣ mute ላይ ሁና ሳዳት።
ችግር የለውም ማስረጃሽ።
Mute ላይ ሁን፣ እከፍታለሁ። አብራርቼ ተናግሬ ስጨርስ ነው ማስረጃ የምከፍተው። ለማብራራት ቁጭ ብዬ
መጀመሪያ እኛ እንደዛ እያደረጋችሁ
አንዴ mute አድርግ።
Mute ላይ ሁን፣ Mute ላይ።
ቆይ። ይህን የወረደበትን እኮ አስባቡን እኮ አታውቁትም። የምታውቁ ኖሮ እኮ ይኸውልህ አይመጣባችሁም። ስጠይቅህ እኮ ምንም ስጠይቅ እኮ መልስ የላችሁም። Mute አድርግ አንዴ።
እሱ ስጠይቅ መልስ ስለማትሰጥ እኮ ነው። እፎይ ምንድን ነው? እኛ እኮ
ቆይ አንዴ ሳዳ ከማስወርድህ እኔ አሁን መሽቶብኛል። አሁን ብዙም ማውራት አልፈልግም። አስባበል ነዙሉን ክፈችው አልዋሂዲን ማማዬ።
Yeah፣ እሷ እየከፈተች ግን እኔ ይሄንን ነገር ልበል። በነገራችን ላይ ይሄንን ሀሳብ እንዲያውም በጣም እንትና የሚባሉ ቱራን ዱርሰን የሚባሉ አንድ ሙፍቲ ነበሩ። ቱርክ ሀገር ውስጥ ሙፍቲ የነበሩ፣ እስልምናን ለቀው የወጡ፣ በኋላ በእስልምና አክራሪዎች የተገደሉ ሰውዬ ነበሩ እና ይሄንን ክፍል በመጽሐፋቸው ላይ በጣም በስፋት ይጽፉበት ነበረ። ስለ መሐመድ ብዙ መጽሐፍትን ጽፈዋል ከእስልምና ከወጡ በኋላ፣ መሐመድን እያጋለጡ ማለት ነው። እና እሳቸው I'm convinced ብለው ነው የሚናገሩት። በቃ እኔ እርግጠኛ ነኝ መሐመድ ከነዚህ ሰዎች እየሰማ ያመጣ እንደነበረ convinced ሆኛለሁ ብሎ እዚህ ክፍል ላይ ብዙ ነገር የተናገሩበት አለ። እና ያው ሀሳቡ ምንድን ነው? ማማዬ እየከፈትሽው እሺ፣ ስትከፍቹ እንትን ማስረጃውን እናየዋለን።
ተፍሲሩ ነው።
አዎ፣ ተፍሲሩ።
ያ ተፍሲሩን ወይም አስባብ አልነዙል ዋቂዲም አልዋቂዲ።
መጨረሻ ላይ ያለው።
እሺ አንዴ።
እና መሐመድን ምን ብለው የወነጅሉት ነበረ? አይ ከነዚህ ሰዎች የሚያዳምጠውን ነገር ነው መሐመድ ይዞ የሚመጣው ሲሉት ቁርአን defense አድርጎ መከላከያ አድርጎ ያመጣው ምንድን ነው እንዴ? ቁርአን እኮ አረብኛ ነው። እነሱ ሰዎች እኮ አረብኛ አያወሩም። እንዴት አድርጎ ነው መሐመድ ከነሱ አምጥቶ የሚል defense ይዞ መጣ። በጣም የሚገርም ማለት ነው። በቃ ይሄ አሁን defense የእውነት እንዲያው መከራከሪያ ነጥብስ ነው ወይ? እውነት እኔ አሁን ከሌላ ቋንቋ የሰማሁትን ነገር አምጥቼ በራሴ ቋንቋ አድርጌ መጻፍ ምን ችግር አለው? ግን defense ኡ ትልቁ የእስልምና የአላህ defense የነበረው ምንድን ነው? አይ እንዴ በአረብኛ እኮ ነው ይሄ የወረደው ቁርአን ብሎ ተናገረ። ይኸው ማውዱዲ ላይ ነሽ ያለሽው። እስኪ ከዚህ ጋር አልተፍሲር ላይ አለ ዋቂዲ ቁርአን X ላይ እንደ እፎይ።
ዋቅዲ ያለ አልመሰለኝም።
መውዲዲ ነው።
የለም፣ አልመውዲዲ ላይም አለ ታሪኩ ይመስለኛል አለ።
Okay።
Maybe ለ audience ኡ በደንብ ግልጽ ለማድረግ ያህል እንግዲህ አርዲ እንዳላችሁ ነው። ቋንቋ ጨዋታ ስላመጣ ነው መሐመድ።
እስከዛ እፎይ አንዴ አንድ ጥያቄ ልጠይቅሽ።
አንድ እሺ ትጠይቃለህ። ምንድነው እሱ? ይሄ አዲስ ታሪክ አላመጣህም የቀደሞቹ ሰዎች አስተምሮ ነው ሲሉት፣ no, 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 no፣ ሰዎቹ በመሐመድ ጋር ነጋዴዎች ሁለት ነጋዴዎች ነበሩ፣ ከእነሱ የኮረጅከው ነው ሲሉት፣ አይ እነሱ የሚያወሩት ሌላ ቋንቋ ነው፣ እኔ ደግሞ አረብኛ ነው ይሄው ቁርአን የተናገርኩት። ስለዚህ እንዴት ኩረጃ ይሆናል? ይሄ ግልጽ አረብኛ ነው፣ የእነሱ ደግሞ ሌላ ቋንቋ ነው። ስለዚህ ሌላ ቋንቋ ለምሳሌ እናንተ ጋር መጥቶ ለምሳሌ እናንተ አማርኛ ተናጋሪ ከሆናችሁ ሌሎች ቋንቋ የምችሏቸው አሉ። በእንግሊዝኛ መጥቼ ካወራው ኩረጃ አይሆንም ማለት ነው። በአማርኛ ስታወሩት እኔ በእንግሊዝኛ ያወራሁላችሁን። ታዲያ ነብይህ እንደዚህ ያለን አካል እየተከተልክ እንዴት ነው ሰውን እንግሊዝኛ አውራ የምትለው? እንዴት ነው እሱ የሚሆነው? ኮርጀሃል ሲባል እንኳን no, no, no፣ ያወራሁት አማርኛ ነው ብሎ የሚለው፣ እኔ ያወራሁት አረብኛ ነው ብሎ የሚል።
ታዲያ እኛ ያስተማርነው እኮ አማርኛ ነው እንጂ አረብኛ ወይንም እንግሊዝኛ አይደለም። ያውም ኮርጆ ማለት ነው።
ከየት ነው የተኮረጀ?
Defense
ከየት ነው የተኮረጀ?
ነብይህ እኮ አንተን ራሱ እኮ ያዘዘህ ምንድን ነው? እሱ ቂያማ እንዲመጣልህ እኛን እንድኮርጅ ነው።
ኧረ ተው።
ነብይህ እኮ እያንዳንዷን ይኮርጅ ነበረ። የኮ ታማኝ እኮ ነው ነብዩ። ወይ ያልመጣለት ሲመስለው ምንም አዲስ እንትን ሲሆን
ከየት ነው የኮረጀ? የኮረጀውን ቦታ እስኪ አሳይ። የተኮረጀውን ቦታ እስኪ አሳይ።
ምን ያልኮረጀው ምን ያልኮረጀው አለ? ክርስቶስ ተሰቅሏል የሚለውን ብቻ ነው ያልኮረጀው እንጂ ክርስቶስ አምላክ ነው ጌታ ነው የሚለውን ቆይ
እንዲህ እያልክ እኮ ነው በቃ እንዲህ እያልክ እኮ ነው ሰዎችን ድፍን የምታደርገው።
አለመኮረጁ እንጂ ሌሎችን እኮ ምን ኮርጇል። ኢየሱስ ቃል ነው ብሎ ማለቱን ኮርጇል። መንፈስ ነው ብሎ ኮርጇል። ደግሞ እንደሚመጣ ኮርጇል። እንዳረገ ተኮርጇል። ብቻ ብዙ ነገር ኮረጆች አሉ።
በዚች በጭፍን የሆነ አስተሳሰብ እንትን አታድርግ በእናትህ።
እሺ፣ ጥያቄ ካለ ጥያቄ ብቻ ጠይቅ። ጥያቄ ብቻ ታለ ጠይቅ።
ብንጸድቅም ባንጸድቅም የሚለው ሰውዬ እስኪ አብራራልን እስኪ። እንኳን ክርስቲያን ሆኑ ምናምን የሚለው ነገር
እኔ ስለ ሰው ላብራራ አይደለም። አሁን ጥያቄ ካለ ጥያቄ ብቻ ጠይቅ። መጽሐፍ ቅዱስ ላይ
እንዳንተ ሰው አይደለም እንደ እሱ? እንዳንተ ሰው እኮ ነው እሱ።
አረብኛ የሚያነብ ከሆነ ልክፈትለት፣ ታነባለህ? ሳዳት ሐዲስ ልክፈትለት።
ሳዳት ጥያቄ ካለ ለምን አትጠይቅም? እኔ ሰዓት ሄዶብኛል፣ መተኛት አለብኝ፣ ደክሞኛል። በጊዜ ነው የገባሁት። So በእርግጥ ብንጸድቅም ባንጸድቅም ያለ ምናምን የሚል okay፣ ብንጸድቅ አዎ ለመጽደቅ ኦርቶዶክስ ሆነናል። ስለምንጸድቅም ኦርቶዶክስ ሆነናል። ነገር ግን እንደ እስልምናው አስተምሮ ደግሞ እንደው dilemma ውስጥ ካላችሁ እንደናንተ አስተሳሰብ ማለት ነው አይጸድቁም የሚል እሳቤ ካላችሁ ያ ቆይ አዳምጥ።
ባንጸድቅም እንኳን ክርስቲያን ሁን የሚለው ነገር እኮ
ምክንያቱም ክርስቲያን ሆኖ ለምሳሌ ባይጸድቁ እንኳን አዎ ክርስቲያን ሆኖ አያርዱም፣ ቢያንስ አያርዱም ሰው እንደ እስልምናው ማለት ነው። ስለዚህ አራጅ ከመሆን የሰው ነፍስ ከማጥፋት በገነት ሄጄ ይህንን በማረዴ ደግሞ እሸለማለሁ ከማለት ከእንደዚህ አይነት ድንቁርና አስተሳሰብ ሰው አርጄ ገነት ገባለሁ እጸድቃለሁ ብሎ ከማሰብ እንደው አልረድና ገነት አልግባ ብሎ ማሰቡ የተሻለ ነው። አርጄ ገነት ልግባ ብሎ ከማሰብ ማለት ነው። መጽሐፍ ቅዱሳዊ ጥያቄ ካለ ጠይቅ።
አይ እንግዲህ
አንድ እፎይ የኮረጀበትን ላሳየ ወይንስ በሌላ ቀን ከደከመህ ይቅር። ግን ቃል በቃል የተኮረጀ ምን እንደሚመስል Okay።
ይብቃን፣ ይብቃን፣ ይብቃን።
ከተረት ተረቶች ሁሉ እንዴት እንደተኮረጀ በሌላ ቀን እናያለን። ከአይሁድ ተረቶች መሐመድ እውነት መስሎት ተኮርጆ ቁርአን ውስጥ ይገኛል። እሱን እናያለን በሌላ ቀን። ብቻ አንተናና እናሳይሃለን።
ሳያዩኝ የሚያምኑ ብፁዓን ናቸው ያለበት አለኝ እኔ ቃል በቃል። መሐመድ ግን
ምን ይላል?
እሺ እችስ ማለት
እንዲህ ብሎ ተናገረው። ለአሮን እንዲህ ብለህ ንገረው።
እሺ ደህና ደሩ። ይብቃን።
ምንድን ነው ያሰማ መጨረሻ ላይ ግን ለአሮን እንዲህ ነገር። እሺ ለማንኛውም እናመሰግን።
ምክንያቱም Topic የሚባል ነገር አለ shift ለማድረግ እና መጨረሻ ላይ image የማበላሸት ስራ ነው የሚሆነው ይሄ። በአላህ ላይ ምን ያህል ልዩነታቸውን ክፍፍላቸውን ስናሳይ ቆይተን ጥቃቅን እንደዚህ አይነት topic ኦች ሲመጡ audience ምንድን ነው በመጀመሪያ የያዘው ይበተንበታል። ቅድም ሲፋጩ የነበረውን አይታችኋል። አላህ እንደዚህ ነው፣ ማንኛው ነው ገነት የሚገባው፣ ማንኛው ነው ገሃነም የሚገባው። ዋና image ኣችን እሱ ነው። አሁን እንደዚህ ጥቃቅን ሀሳቦች ሲነሱ ግን የመጀመሪያው ያነሳናቸው የመዋጥ ባህሪ ያመጣሉ ማለት ነው። እኛ ማሳየት የምንፈልገው እስልምናን መሰንጠቅ ነው፣ ሙስሊሞችን መሰንጠቅ። አንድ ሙስሊም ክርስቲያን ሆነ የሚለው አይደለም እኛ የሚያስደስተን። አሁን እስልምናን ሰንጥቀን ማሳየት፣ ሁለት መስጊድ ስትከፍቱ አንዱ አንዱ ጋር እንዳይሰግድ ስትደራረጉ፣ እርስ በራስ ስትለያዩ፣ አንዱ አንደኛው ጋር ጠላት እንደምትሆኑ እናደርጋችኋለን። እመኑኝ፣ ያንን ደግሞ እናደርገዋለን። እሱን ደግሞ እናሳካዋለን። ዋና target ኣችን እሱ ነው።
እኛ ካያችሁ ማጠቃለያ ልስጥና አልወረድ ነኝ።
ካያችሁ እኛ ኦርቶዶክሳውያን በነገራችን ላይ በክርስትናችን የምንኮራውም እኛ ምንድን ነው፣ ከክርስትና ውጭ ያሉ ሰዎች ይድናሉ ተብለን ብንጠየቅ እንኳን ክርስቶስ አያውቃቸው። ቅዱስ ጳውሎስ እንዳለው ኤፌሶ ምዕራፍ 4 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ብሏል። ስለዚህ በሐዋርያትና በነቢያት መሰረት ላይ ያልታነጸ አስተምሮን የያዘ ሰው ድኗልም ይድናልም ብለንም አንናገርም። ስለዚህ ቤተክርስቲያን ራሷን የቻለ የአምልኮ ስፍራ ያላት ናት። ራሷን የቻለ አስተምሮት doctrine ኗ መቼም የማይለወጥ አስተምሮት ያላት ናት። ስለዚህ ቤተክርስቲያን እኛ ራሳችን ችለን ከቤተክርስቲያን ውጭ ያሉ ሰዎች ድህነትን ሊያገኙ አይችሉም፣ ክርስቶስም አያውቃቸውም ብለን ነው ይኸው በግልጽ የምንነግራችሁ። ዋሃብዮች ጋር ስትሄዱ ግን እስልምናው ጋር መፈክር አለ። ምንድን ነው? ዲነል እስላም አንድ ነው፣ ዲነል እስላም አንድ ነው፣ አላህ አንድ ነው። በቃ ይሄ መፈክራቸው ነው። By the way አላህ አንድ ነው የሚል የሺአውም የዋሃብዩም የአህባሹም የሁሉ መፈክር ነው። ስታያቸው ግን በአላህ ላይ ሊገዳደሉ ያሉበት ርዕስ ነው። አላህ አካል አለው የለውም፣ አላህ በአርሹ ላይ ነው አይደለም፣ በዚህ ሊገዳደሉ ያሉበት ርዕስ ነው እና እኛ ምንም ሳናፍር ቤተክርስቲያንን በትክክል ቤተክርስቲያን በምታስተምረው ትምህርት መሰረት ከክርስትና ውጭ የሆነ ሰው ክርስቲያንም ሊባልም አይችልም ብለን እንመልሳለን። እንደ ሌሎች አናስመስልም። እንደ ሌሎች ገና ለገና እንትን ለማለት ከሰዎች ጋር እንትን ለማለት የቤተክርስቲያን ትምህርት ከሌላ ከመንፍቅና ጋር አጣምረን ይሄ ነው ትምህርታችን አንልም። ቤተክርስቲያን የትኛውን ቤተክርስቲያን ውስጥ ያለ ሰው ራሱ መንፍቅናውን ከያዘ መንፍቅናውን አዝላለት አትሄድም፣ አራግፋው ትታልፋለች እንጂ። ለዚህ እኛ በራሳችን ቤተክርስቲያናችን ይሄንን አስተምራናለች። ዋሃብዮች ጋር ስትሄዱ ግን ይሄንን አታገኙም። አይ እኛስ ሙስሊሞች አንድ ነን ከመረዳት አንጻር ነው ምናምን ሲሏችሁ እንመለከታለን። አምላክ በሚሉት መለኮታዊ አምላክ በሚሉት ተበጣጥቀውበታል፣ ተበጣጥሰውበታል። Okay፣ doctrine ከዚህ በላይ የለም። Doctrine ከአምላክ ውጪ ምንድን ነው? በፍጡራን ነው doctrine መለያየት የሚኖረው። በአምላክ ላይ መለያየት ካለ doctrine መሰረታዊ አስተምሮ ላይ ልዩነት አላችሁ ማለት ነው። ይሄ ምንም የማይካድ ሀቅ ነው። ስለዚህ ሙስሊሞች ህብረታችሁ ክርስትናን ለመምታት አንድ ስለሆነ ሺአ፣ ዋሃብዩ፣ አህባሹ ምናምን አንድ ላይ ክርስትናን ለመምታት ስለሆነ ትሰነጣጠቃላችሁ፣ አምልኮታችሁ ለየብቻ ይሆናል ማለት ነው። ይሄም እየሆነ ነው። አንድ ላይ አምልኮት መስጂድ ውስጥ ሄዳችሁ የምትሰግዱት የዛሬ 2 ዓመት ይሄ ነገር ይቀራል። ሁላችሁም አህባሹም ለራሱ መስጂዱን ይሰራል፣ ዋህብያም ለራሱ መስጂዱን ሰርቶ ተከፋፍላችሁ ኃይላችሁ እንዲጠፋ ትደረጋላችሁ ማለት ነው። ኃይላችሁ የሚኖረው ምንድን ነው? ህብረት አድርጋችሁ ክርስትናን መምታት ነው። አላህ አንድ ነው፣ እስልምና አንድ ነው በሚል መፈክር አንድ እንዳልሆናችሁ እያሳየን እርስ በርሳችሁ እያባላን ደግሞ ለየብቻችሁ አምልኮት እንድትፈጽሙ እናደርጋችኋለን ማለት ነው። ይሄንን ነው ማለት የምፈልገው። እናመሰግናለን። እፎይ thank you።
Thank you ማማዬ። እሺ ታች ቤት ክፈት ያላችሁኝ ሰዎች ይቅርታ፣ አንድ ከ2 ሰዓት በኋላ ነገር ነው መክፈት የምችለው፣ አሁን ስለማይመቸኝ ነው። በኋላ ከፍታለሁኝ። እግዚአብሔር ያክብርልን ሁላችሁንም። ሰላም ቆዩ፣ ደህና ደሩ። Thank you እፎይ።
እሺ ቻው፣ ደህና ደሩ። ቡራ።
ወይ እፎይ ወይ።
እንዴት ነው? ሰላም ነው?
አለን አለን፣ እግዚአብሔር ይመስገን።
ጠፍተሃል ጠፍተሃል። ደውል እንጂ ቴሌግራም አትደውልም እንዴ?
አጥቼው እኮ ነው ቴሌግራምህን፣ ያው ስልክ ቀየርኩኝና ቲክቶክ ላይ ያስቀምጥልሃለሁ ወይ።
እሺ፣ ቻው በቃ።
እናወራለን በዛ። ቻው እሺ፣ ቻው።
ወለየው ማን እንደሆነ አላወኩም፣ አላወራም ምንም። ነገ እንገናኝ።
እሺ በቃ ነገ እንገናኝ። እንቅልፍ ከመጣ ተኛ። በቃ ነገ እናወራለን።
እሺ።
Yeah, by the way ትንሽ ጥያቄዎች ነበሩ የሚያቆዩም አይደሉም። ከተቀበልከኝ ሰዓት እንትን ካላልኩብህ ማለት አጭር ጥያቄ ነው። ማለቴ እስካሁን እንትን ያልኩትም ለመማር ነው። ይሁንና መቀጠል እችላለሁ።
አሁን almost ተኝቻለሁ። መረጃ የሚከፍትም የለም። ነገ እንገናኝ።
መረጃ አይደለም
እ?
ምናምን የሚያስፈልገው ነገር አይደለም።
በቃ ነገ አይሻልም? ነገ ናና ነገ እቀበላለሁ።
እሺ።
Kam ህዝባዊ ግንባር ማለት እዩ። ነዚኦም ስዒርካስ እንደገና ካልኣይ ግዜ እቲ ብህዝቦም ዘይሓስቡ ምዃኖም ማለት እዩ። እምበርታ ኢትዮጵያ ሲ ከምቲ ጥዕመና ጌርና ሲ ክንገዝኣ ንኽእለሉ ኦፖርቹኒቲ ሲ ነንሕድሕዶም ኣብ ካልእ ኢንተረስት ክብሉ ሲ ነቲ ህዝቢ ግን ኣብ ኣነ ዝበለ ህውከት እዮም እትዮምና። ስለዚ እዚኣ ፈጢሮማ ዘለዉ ንዓና ሲ ንሕና ነብስና ክንርኢ ኣለና። ንሕና እንታይ ምስ ኮና ጥራሕ ኢና ንኻልእ ንጎረባብትና ክንሓሊ ንኽእል። ንባዕልናስ ቅያር ክዳን ዘይብልና ሲ ቅያር ክዳን ክንህብ ኣይንኽእልን ኢና። ሕጂ እዛ ኢትዮጵያ ዘላቶ ኩነታት ርኢና ኣብዛ ውሽጣዊ ጉዳይና እንተ ጌርና ሰሪሕና ፅባሕ እዚኦም ኣነ ናይ ሓቂ እዚ ሕጂ ወለዶ ዘሎ ብፍላይ ሲ ብዛዕባ ኢንተረስት ናይ ኤርትራ ጥራሕ ክዛረብ ዝኽእል እምበር ብዛዕባ ኢንተረስት ናይ ከባቢኡ በቃ ከምዛ ናይ ካልእ ኢና ክንከውን ማለት እዩ። ኣነ እታ ዝበለፀት ኮይና ስምዓኒ ኣብዚ ሓደጋ ዘውደቑና እዞም ሕጂ ዘሎ ህግደፍ ዝበሃል እዩ። ብኢትዮጵያ ንሕሰብ ክብል ኣብ ድኽነት ተኮይኑ ነቲ ድኽነት፣ ኣብ ኩናት ተኮይኑ ምስቲ ኩናት ጥራሕ ኢና ንኸይድ ነርና። ስለዚ ኣሌክስ ዝበላ ንሕና ኣባል ማሕበረሰብ ዓለም ክሳዕ ዝኾንና ኣብ ከባቢና ዘሎ ነቲ ፅቡቕ ነገር ክንጥቀመሉ፣ ነቲ ኣብነት ዘሎ ክንጥቀመሉ፣ ነቲ ዘሎ ኦፖርቹኒቲ ክንጥቀመሉ እንተደኣ ክኢልና ምስ ዓለምካ ቋንቋ ዓለም ክንዛረብ ክንክእል ኣለና። ምክንያቱ ኣብ 2013 ጀሚሩ ዋዕላ ዝነበረ ሲ ነጋዶ ክኣትዉ ተባሂሎም እዞም ኢንቨስተርስ ናይ ኤርትራ ማለት እዩ። ክንደይ ኢንዳስትሪ ኣብ በዓል ኣንጎላ ተኺሉ ኣሎ ናይ ኤርትራውያን። ዝገርመካ ነገር ማለት እዩ። ዓቕሚ ስለ ዘይብሉ ኣይኮነን ኤርትራዊ። ኤርትራዊ ንኤርትራ ክሃንፃ ግን በቃ ከምዚ ሓሽሽ ምሻጥ እዩ ኮይኑ ዘሎ ሕጂ። ዓቕሙ ናብ ኤርትራ ንክሰርሕ ሲ ወላ ሓደ ባይታ ዝበሃል የለን። ግደፎ ኢኮኖሚ ንኽዕቢ ጥራሕ ዘይኮነስ ገዛ ንክሰርሕ እዛ ኖርማል ቤዚክ ናይ ወዲ ሰብ ክሳይሲ እዛ ገዛ ክሰርሕ እዩ ዘይፍቀደልካ ሎሚ። ሕፃ ከተምፅእ ዘይፍቀደልካ። ሕጂ ሲ ኣብዚ ዘሎ ናይ ህግደፍ ተሪኻያ በቃ ካብዚ ተስፋ ቆሪፅካ ካብዚ ሲ ድሕሪ ሕጂ ንህግደፍ ዘይምዝካር እንታይ ክንገብር ኣለና? ብኢኮኖሚ ምስ ከባቢና ከመይ ንነብር ኣለና? ከመይ ጌርና ኢና ውሽጣዊ ናይ ዓድና ዘሎ ኣብ ረብሓና ከነውዕሎ እዚኣ ጥራሕ ኢና ክንሓስብ ዝግብኣና እምበር ካብዚ ተስፋ ክንቆርፅ ኣለና። ወላ ሓደ ነገር ተስፋ ዝበሃል የብሉን። Thank you። ቀጽል።
ኣሌኪኖ ቅድሚ ምጅማርካ ሰሚቱ ሓገዝ ትደሊ ሰብ ኣላ ክነደይባ ዶ? ኦር ድሓር መዓስ ክንጉስጉሰላ?
ድሓን ፎሎ በልያ ሜርሲ ካልእ መዓልቲ እንታይ ሽሙ ምስ ገበር ሰብ ምስ በዝሐ ሕጂ ናይ ሎሚ ዝሑል ቶፒክ ኢና ኣምጢና። ጨን ክትብል እያ መሽክነይቲ። ፎሎ ኣበይ ኣላ ፎሎ ክብላ?
መለስ ጓል ኣረጋይ ኢላ ዘላ እንድያ።
ኦኬ። ፎሎ ኢለክ ኣለኹ ጓል ኣረጋይ። ክፅሕፈልኪ እየ ሕረ።
ቀፅል ኣሌኮ።
እወ፣ ቁፅሪ ቴሌፎን።
ኦኬ። ኣነ እኳ ብዙሕ ክስታይ የብለይን። ከምዚ ብዛዕባ እታ ናይ ኢትዮጵያ ሲ ክስጋዕ ክንድኡ ክብል ኣይደልን እየ። ምክንያቱ እቲ መጀመርታ ኮንሰርን ናትና እቲ ሓሳብ ክኾን ዘለዎ ስታ ሃገርና እያ። ሕጂ ንኣብነት ሲ 20 ዓመት
እዛ ናይ ኢትዮጵያ እኮ ኣነ ኣይትርድኣንን እያ። ሕጂ እንታይ እዩ ዝግበር? ከምዚ ክስታ ኮይና ይስምዓኒ። ከምዚ ጂም ኣለዉ ሲ ሕልኩሳት። ሕጂ ሙሉእ መዓልትስ በቶም ጂም ዝሰርሑ ዝዛረቡ ውዕሉ። እወ እቲ እኮ ድሓን እዩ ግን እግሩ ከምዚ ሎሚ ይሰርሐን ባይሴብስ እኮ ክስታይ እዩ። ሕጂ እዚ ናህና ከዓ ከምኡ ከይመስል ከምዚ ሙሉእ መዓልትስ ብዘይ ሃገርካ ምዝራብ። ሕጂ ቁሩብ እቲ ብኢትዮጵያ ንዛረብ እንታይ እዩ ብዙሕ ምትሕሓዝ ስለ ጎስጓስ ዝግበረሉ ምስ ኢትዮጵያ እቲ ናይ ቁጠባ ብኸምኡ ኢና ልዒልናዮ እምበሪ ሞር ኣብቲ ናይ ኤርትራ ተንጸቅጥ እዩ ጽቡቕ። ሓቀይ ኣሌኮ?
ረድኤካ ሳሚ። ኖ፣ ሕጂ እንታይ ድዩ? መጀመርታ ሲ ዋላ እዚ ዝሓለፈ 20 ዓመት ረኣዮ፣ እዚ ኩናት ናይ ዶብ ኣሎ፣ ኣይ ኩናት ኣይ ሰላም ዝነበረሉ ብዓቕሞም ኢትዮጵያ ይንቀሳቐሱ ነይሮም እዮም። ንሕና ኢና ጅሆ ተታሒዝና እምበር ንሶም ብዓቕሞም ማለት ይሕመቕ ይፀበቕ ሲ ይፍትኑ ነይሮም እዮም። ኣብታ ኢትዮጵያ፣ ኣብታ ኣዲስ ኣበባ ብፍላይ ገልጠምጠም ይብሉ ነይሮም እዮም። ኣብ ግዜ ህወሓት ዝተፈጥሩ ሃፍታማት እዮም እዞም ኩሎም ሕጂ ንሪኦም ዘለና ሃፍታማት ኣብቲ ዓዲ። ሕጂ ኣነ እንታይ ክብል ደልየ፣ ስለዚ ዋላ ገልጠምጠም የጋጥም ውሽጣዊ ጉዳይትና ደው ክብል የብሉን። ሕጂ ዞባ ክቐስን ኣለዎ፣ ንሕና ክንህነፅ ገለ ዝበሃል ዘረባ ኣሎ። ግን እዚ ንዓይ ዘረባ ጥራይ እዩ። ምክንያቱ ዳርጋ ኩለን ሃገራት ኣብ ዞበአን ሰላም ደየሎ ከሎ እሰን ሰላም ገይረን ውሽጣዊ ጉዳየን ይገብራ እየን። ድላይካ ክትርኢ ትኽእል ኢኻ። የመን ሕጂ ትቃፀል ኣላ፣ ኣርባዕተ መንግስቲ ኣሎ ኣብ የመን ሕጂ። ከባቢኣ ግን ሰላም ገይሮም ይነብሩ ኣለዉ።
ኦኬ፣ ኣፌክት የብሉን ገለ ኣይኮነን ወይ ናይ እንታይ ኢኻ ትብሎ ናይ ስደተኛታት ሽግር ገለ መለ የለን ማለት ኣይኮነን። ግን ካብኡ ናብኡ እተን ሃገራት ከምዚ ንሕና ጅሆ ዝተተሓሓዝናዮ ክንተሓዝ ኣይግቡእን እዩ ነይሩ። ስለዚ ከምቲ ፌቨር ዝኾነቶ ኢትዮጵያ በተን ሓያላት ሃገራት ኣነ እንታይ እየ ድብል ኣማራፂ ሲ ኣይተቐረበለንን ባህላይ እተን ሓያላት ሃገራት። ንሕና ኣማራፂ ከም ዘለና ኣብቲ ዞባ ንሕና ዝሓየለ ኣንከር ንሰላምን ቅሳነትን ናይ ቀይሕ ባሕሪ ክንሰርሕ ንኽእል ሲ ካልእ ኣማራፂ ሓይሊ ከም ዘለናስ ኣይተጎስጎሳን፣ ፕሮሞት ኣይገበርናያን ሃገርና። ስለዚ እዚአን ነታ ዝፈልጣ ሃገር ጥራይ ክፈልጣስ ንቡር እዩ በሃላይ። ስለዚ ንሕና ዓድና ነማዕብል፣ ዓድና ነሐይል፣ ዓድና ፕሮሞት ንግበር፣ ምስ ዓለም ንሰራዕ፣ ኣብ ዓለም ንፈለጥ። ዘን ምዕራባውያን ንስለ ህልኽ ወይ ንስለ ስምዒቶም ኢሎም ጥራይ ካብ ምኽንያታውነት ወፂኦም ሲ እንታይ ውስኑ ድዮም ኣይውስኑ ሽዑ ክንሪኦ ንኽእል ኢና። I don't think ከዓ ከምኡ ዝውስኑ፣ ምኽንያቱ ከምኡ ዝውስኑ እንተዝኾኑ ኣነ ከምዚ ኢሎም ምማዕበሉ ኣይብልኒ። ምክንያቱ ምኽንያታዊ ዘይኮነ ሕብረተሰብ ወይ ፖለቲካ ኣይቅፅልን። ስለዚ ኣነስ ኤርትራ የሕይልና ወይ እታ ሃገርና የሕይልና እንተ ደኣ ከም ኣማራፂ ቀሪብና ኣብታ ዓለም፣ ዓለም ካብ ምስ ኢትዮጵያ ክትሰርሕ ምሳና ክትሰርሕ ዝያዳ የዋፅኣ። ኣድቫንቴጅ ከ ኣለና፣ ዋላ እቲ ናይ ዘለናዮ ስትራቴጂክ ቦታ ኣድቫንቴጅ ኣለና ባህላይ። የሕዋት ማራ ደኺመ ሕጂ ክገድፈኩም እየ፣ ገዛ ክኣቱ እየ። Thank you for everything። ብጣዕሚ እየ ደመስግነኩም።
ያ፣ ኖ፣ ኖ፣ እቲ ፖይንት እኮ
ያሲ ፎሎ ጎሮ፣ ፎሎ ጎሮ።
ረያ እንዶ ታይዋን ሲ ንእሽተይ ሃገር እያ፣ ግን 50 ሚእታዊት ናይ ሰሚኮንዳክተር ኣብኣ እዩ ዝፈሪ ካብዛ ዓለም፣ ናይ ዓለም 50 ሚእታዊት። ተረዲካ? ሕጂ ነቲ ሰሚኮንዳክተር ክብላ እየን በዓል ኣሜሪካ በዓል ኣውሮጳ ዝከላኸላል። ሳውዝ ኮርያ እውን ትሪኣ ኣለኻ፣ ናይ ምስ ኣሜሪካ ኮይና እያ ንደቡብ ኮርያ ትቆፃፀራ ዘላ። ስለዚ ንስኻ ንሃገርካ መጀመርያ ኣካል ናይቲ ማሕበረሰብ ዓለም ጥራይ ዘይኮነስ ኢንፍሉዌንሻል ሃገር ግበራ። ተረዲካ? እስኻ ግን ብፅፍርና ብገለ እንዳበልካ ንህዝብኻ እንድሕር ጅሆ ሒዝካ ንህዝብኻ ዘይኮንካ ንካልእ ክትከውን ኣይትኽእልን ኢኻ። እዚ ማለት ግን ኣብ ኢትዮጵያ ከዓ ሰላምን ምርግጋእን ክመፅእ ግን ከዓ ማዕረ ማዕሪኡ ክትሰርሓሉ ኣለካ። ምክንያቱ ሲ 130 ሚልዮን ፅባሕ ንግሆ እንድሕር ኣብ ሓደጋ ኣትዮም ሲቪል ዎር እንድሕር ኮይኑ ሲ እስኻ 3 ሚልዮን ክንስኻ 15 ሚልዮን ስደተኛ ተመፂካ እንታይ ትገብር? ተረዲካ ኣሎ? ቀሊል ኣይኮነን እቲ ኢፌክት ማለት እዩ። ግን ቀዳምነትካ ከዓ ህዝብኻን ሃገርካን እዩ ክኸውን ዘለዎ። I think እሳ ኢላ ነው ክውድእ። ኢብራሂም፣ what do you think?
ኣብቲ መውስቦ ከ እንታይ
ኣለኩም ኣይትጥፋ፣ ኣይትጥፋ እስከ ተመጻ ምጻእ ኩሉ ግዜ እስከ
ሰማማዕ እየ መስክልተ።
ኣብቲ እንታይ ሽሙ ከ እንታይ ክኸውን ኣለዎ?
ግን Who's gonna knock the door እያ ዘላ ሕጂ። እቲ ማዕጾ መን እዩ ካሕካሓዩ? ሰውን ዓባይ ቀጽል ሳሚ፣ ቀጽል።
እብራሂም ቀጽል ኣለኹ።
ቀጽል ማለተይ እዚ እቲ ትብልዎ ዘለኹም እሱ እንድዩ። ሓደ እቲ ናይ ዓለም ኣብ ልዕሊ ኢትዮጵያ ዘሎ ኣረኣእያ ናይ ንዑ ናይ ምስራቅ እኩል ትሩፍን ነይርና ንሕና ከም ሓደ ሲቪላይዝድ ኔሽን ኣብ ከምዚ ኣብ ካልኦት ሃገራት ቀማጥዕሉ ነገራት ናይ ፖለቲካ ኣብኡ ዘይቀማጣ፣ ካሊእ እቲ ግዝኣታዊ ዶባትና ኸ ብዓብዩ እቲ ናትና ስትራተጂ። እታ ቀንዲ ፀገም ግን መን እዩ ካሕክሖ ነቲ ማዕፆ? ነተን ሓያላት ሃገራት እስኻ ኢኻ ትደልየን እምበር እሰን ኣይኮነን ዝደልያኻ። ከም ገለ ኣጋጣሚ እሰን ባዕለን ደልያ እየን፣ ግን ዝበዝሕ ኣብዚኣ እቲ ናይ ዲፕሎማሲ ኣዝዩ ትሑት ኣሎ ማለት እዩ። ዋላ ናይ ንዐን በፂሕኻ ምዝራብ እውን እኹል የለን። ስለዚ እያ እንተዝኸውን እሱ እዩ እቲ እንኮ ፍታሕ እሱ እዩ። ኢትዮጵያ ወይ ብዲፕሎማሲ ደው ክትብል ኣለዋ ወይ ከዓ ዲል ክንገብር ኣለና ምስ ኢትዮጵያ። ካብኡ ሓሊፍና ንገብሮ ዋላ ሓደ የለን። እዚ ክንቅፅል ኣይንኽእልን ኢና። እሶም ከዓ ከምቲ ትሪኦ ዘለኻ እዩ። I think ብዙሕ ናይ ሰብ ኣይግድሶምን ናይ ገለ ዝኾነ መራሒ ዝኾነ ሓይሊ እንድሕር መፂኡ ኣብ ኢትዮጵያ ንዓና ኩሉ ግዜ ኣብ ጅሆ እዩ ድሕዘና። ንዓና ኣዝዩ ተኣፋፊ እዩ እሶም ዝብልዎ። ንዕኦም ግን ብዙሕ ተገዳስነት የብሉን። They can survive ናቶም ሕምቀት እምበር ክሰርሑ እውን ምኽኣሉ ነይሮም። ንሕና each and every single word እሶም ዝብልዋ ከምቲ ትሪእዋ ዘለኹም እያ፣ እንተ ፕሮፓጋንዳ ኩን እንተ ብሓቂ። ስለዚ ንሕና ኩሉ ግዜ ቪክተም ኮይና ኣብኡ ወይ vulnerable nation ኣብ ናይ ተጠንቀቕ መስርዕ ተኸቲልና ክንነብር ከዓ ኣይንኽእልን ኢና። ከምኡ ስለ ዝኾነ ፍልሰት ናይ ህዝቢ ኣጋጢሙ፣ ዋላ ርእስና እውን ሽፍት ዝገብሩ ብዙሓት ኣለዉ። ብዓብዩ እቲ ናይቲ ሃገር ናይ ምቕፃል እውን ብከምዚ እንድሕር ኮይዱ don't think so ንሕና እውን ነብቲ ናይ ኢትዮጵያ ክንቀማጣዕ እሱ እዩ ድኽነት፣ ዘይትምህርቲ እሱታት እዩ ዘምፅኦ ሳዕቤናት። ስለዚ ነዚ ነገራት እዚ እንድሕር ቁሉዓት ኮይንና ኣብኡ ናይ ምውዳቕ ተኽእሎታት ኣሎ። እሞ ተኻኢሉ ዌልካም ኣሜሪካ። ቀፅል እውን ኣሎ።
ያ ቀፅሉ፣ ታፕ ታፕ ገሩ ጆን።
ሳማዊ ያኸ ሎማዓንቲ ገለ ዓይነት በቃ ሓሳብ ኣምፂኻ ሎማዓንቲ። ኣሌክስ ከዓኒ ሰብኣይ ብጣዕሚ ምሻሎ ኣገላልፅኡ ሲ እቲ ምሻሎ ሪያሊስቲክ ዝኾነ በቃ ኣብ ናይ ኤርትራ ፎካስ ዝገበረ ገለ ከምዚ ክኸውን ከሎ ደስ ይብለካ። ከመይ ኣለኹም ወደባት ኩላትኩም?
ጆን ወዲ ሰላም ድዩ?
ሕጂ ሳሚ እንታይ ኣላ መሲልካ?
ጆኒ ሰላም ሰላም።
ኣብዚኣ።
ያ ቀፅል።
መብዛሕትኡ ግዜ እቲ ፕሮሞሽን እንዲ ኣብ ወላ ሰጎዶ ኣምፂዋ ነይሩ። እቲ ፕሮሞሽን ኢትዮጵያን ሓይላት እዮም ኣብ ኣድቨርታይዝመንት ፕሮሞሽን። ወላ ዝሓለፈ ክገርመካስ ናይ ግሪን ኤነርጂ ኢሉ ሲ ዝሓለፈ ክገርመካ ገለ ዓይነት ከምዚ ፌስቲቫል ዓይነት ከምዚ ኤክስፖ ከምኡ ገይሩ he just trying to promote። ኩላ ግዜ ፕሮሞሽን እንተለካ ሕጂ ውግእ ናይ ዓድዋ ሲ ኤርትራውያን ነይሮም እዮም፣ ግን ውግእ ናይ ዓድዋ ኣብ ኢትዮጵያ ክሌም ገይሮሞ። ናይ ኦጋዴን እንድሕር ኢልካስ እቲ መራሒኡ ሲ ኤርትራዊ ነይሩ፣ ግን ናይ ኦጋዴን ዝነበረ ናይ ሶማል ከዓ ክሌም ገይሮሞ። ሕጂ ናትና ሽግር እንታይ ኮይኑ መሲልካ? ጀስ ከምዚ ፎካስ ድሪቭን ዓይነት ፕሮሞሽን የለን። ገለ ገለ ትገብር ይጠፍእ፣ ሽዑ ገለ ትገብር ይጠፍእ። ሕጂ ንሶም ግን ካብ ሚኔሊክ ጀሚርካ all the way ስጋብ ሕጂ ዶክተር ኣብይ ወላ እቲ ናይ ፖለቲካል ማኑቨር ሪኢኻ ኣለኻ፣ እቲ ምጥውዋይ ከምዚ ናይ ኣካይዳ ናይ ተመን ዓይነት ከምኡ እዮም ዝኸዱ ነይሮም። ኣብ ናትና እንድሕር ሪኢኻ መብዛሕትኡ ግዜ ብፍላይ ድሕሪ 91 just one way street በቃ ትኸይድ በቃ ዝረኸበ ረኸበካ ማለት እዩ። እንድሕር ተጠዋዊኻ ግን at least you can find something። ምስ ኣሜሪካ ነይሮም ናብ ራሻ ተቐይሮም፣ ካብ ራሻ ከዓ ምስ ኣሜሪካ ስርሑ። ወላ ኣብዚ ሰዓት እዚ ክገርመካስ ምስ ኣሜሪካ ምስ ራሻ ምስ ብሓንሳብ ዝሰርሕ ኣሎ። ረዲእካ ኣሎ። ኣብዚ ናይ ዲሲ እንድሕር ከይድካ ኣብቲ ናይ ኤምባሲ ነቲ ኣልፋቤት ናይ ትግርኛ ሲ ክሌም ገይሮሞ። ረዲእካ ኣሎ። ኣብ ናይ ኤርትራ ኤምባሲ ግን የለን። ብግንዲ ገለ ኣብቲ መንደቕ ገይሮም በቃ ንሶም ከም ዝፈጠርዎ ነቲ ቃላት። ረዲእካ ኣሎ። ንገዛ ርእሱ እዚ 13 ናይ ግእዝ 13 ወርሒ ድብል ንሶም ክሌም ገይሮሞ። ንሕና ኢና ክሌም ንገብሮ ዝግባኣና ነይሩ፣ ግን ንሶም ክሌም ገይሮሞ። ሕጂ ብዙሕ ነገር ኣለዉ። በቃ ኢትዮጵያን ሲ they just ከምዚ ሓደ ሰብ ምሻ ኣሎ ንስኻ ትሰርሕ ሓደ ከዓ ኣቦ ሕክያ ክሕኪ ከሎ ሲ በቃ ንስኻ ዝገበርካዮ ዋዕዋዕ ድበልካዮ ንሱ ክሕኪ ከሎ ግን በቃ ነብሱ ውእትዋ ሰብ ሽዑ ንዑ ሰምዖ ዋዕ እብሎ ወይ ዝገበርካዮ ኻ ንስኻ ድፋጫኻ ትሰተኻ ኣለኻ ካብ ተኾንካ ኻ ንስኻ ኢኻ። ተረዲእካ ኣሎ። ነብስኻ ተላሓፂፁ ገለ ደም ወፂኻ ገለ ገለ ክትሕኪ ስለ ዘይከኣልካ ዳሴት ተዓዛቢ ትኸውን። እሱ ይሕኪ በቃ ራምቦ ኸውን ኣብቲ ሕክያ ማለት እዩ። ኣይተፈግአ ይበል። ሕጂ እዚ ኢትዮጵያውያን they're so በቃ in some way ክትሪኦም ከለኻ ሲ ኣነ ሕጂ የድንቖም እየ። መብዛሕትኡ ግዜ ከምዚ እቲ ምፅላእ ጥራይ ደይኮነ ምፅላእ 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 ደይኮነ እቲ ናቶም ፅባቐ እውን ክትሪኦ ኣለካ። ናቶም ሲ ኤርትራዊ ከም ኤርትራዊ ገይሩ ንሃገሩ ፕሮሞት ዝገብር የለን። ኣብ ኩሉ ስደት ረኣዮ፣ ኣብ ኣሜሪካ ረኣዮ፣ ኤሮፓ ረኣዮ፣ ኣብ ኣፍሪቃ ረኣዮ፣ ኤርትራዊ ንመዓልቲ ናፅነቱ ንምልላይ እንታይ ዓይነት ዋጋ ከፍል ኣሎ? ቢንያም በይኑ ሲ ኣብ ኤሮፓ ናይ ሃገሩ ክገርመካ ኣብቲ ፖድየም ሪኢኻ ኣለኻ፣ ምስ ናይ ሃገር ውድድር ደይኮነ ክንሱ ናይ ሃገር ውድድር ኣይኮነ፣ ናይ ክለባት ውድድር እዩ። ባንዴራ ሒዙ ግን ክገርመካ ክሌም ገይሩ ፕሮሞት ክገብር ንኤርትራ ግን ባንዴራ ይሕዝ። መብዛሕትኡ ኤርትራዊ ረኣዮ ኣብ ዝኾነ ውድድር ባንዴራ ሒዙ እዩ ክሳይ ትገብር ፕሮሞት ይገብር ይማወት እዩ። ኣብ ናይ ካሊፎርኒያ ዝሓለፈ ሪኢኻዮ ኤርትራውያን ከይዶም ሪኣላ ፕሮሞት ገይሮም እቲ ህዝቢ በቃ ደቃሳቐስ ትሪኦ እቲ ህዝቢ ናይ ዳላስ ዝነበረ ፈስቲቫል ነታ መዓልቲ ሪኮግኒሽን ንክትረክብ ብዙሕ ተሰሪሕሉ፣ ሪኮግኒሽን ካ ሂቦሞ ዳላስ። እቲ ሜየር ናይ ዳላስ ልክዕ ከምዚ ሲል ዓይነት ምሻ ኣሎ፣ ከምዚ ኪ ከምኡ ሂብዎ ነቲ ናይ ፈስቲቫል ዝነበረ። ኣብ ሲያትል እውን ከምኡ። ኣብ ናይ መንግስቲ ወገን እንድሕር መፂኻ ግን ኩላ ግዜ እንታይ ኢኻ ትርኢ? ሃጓፍ ትርኢ። በቃ ሃጓፍ ትርኢ። ክሳየት ክህሉ ክእል እዩ። ተረዲእካ ኣሎ። እቲ ናይ ዲፕሎማሲ ሽግራት ክህሉ ክእል እዩ። እቲ ካብቲ መጀመርታ ኣበጋግሳ ንገዛ ርእሱ ኣብ መንጎ ሕጂ ወያነ እንድሕር ሪኢኻዮ ሲ ኣብቲ ናይ ኣሜሪካ ናይ ፎሬን ፖሊሲ እንድሕር ኣብቲ ናይ ፎሬን ክሳይ እንድሕር ሪኢኻስ ንወያነስ ብምንታይ ዴዚግኔት ገብሯ መሲልካ? ከም ናይ ተረሪስት። ኣብቲ ግዜ እቲ ሲ ማርክስ እንዲዮም በቃ ከም ተረሪስት እዮም ዝሪእዎም ነይሮም። ኣንቲል ቱደይ ክገርመካ ንኢትዮጵያ ንወያነ ሲ ከምዚ ከም ሚቹዋል ፓርትነር ኣይኮኑን ዝሪእዎም። ኣት ዘ ሴም ከዓ ናብ ኤርትራ ከዓ ነይራ እያ። ምክንያቱ ሃይለ ስላሴ ከምኡ እውን ደርጊ ብዝገበሮ እቲ ዝነበረ ቃልሲ ኤቭሪቲን ከም ናይ ዓመፅ ቃልሲ፣ ናይ ሃገር ናይ ምውናን ቃልሲ ዘይኮነስ ከም ናይ ዓመፅ ቃልሲ ከም ዝኾነ ገይሮም እዮም ኣላልዮሞ ንዓለም። እቶም ዓለም ከዓ ከምኡ ገዚኦሞ። ኣሜሪካ ብናቶም ረብሓ ክብሉ ከዓ ከምኡ ገይሮሞ። ሕጂ ኣብ ምንታይ እትዮሞ ነቲ ከባቢ? በቃ ኣብ ስታግኔሽን ምሻሎ ጠጠው። በቃ ኩላ ግዜ ገለ ተልካ ኢትዮጵያ፣ ሽግር ተልካ፣ ጥሜት ተልካ ኢትዮጵያ፣ ምሕጋዝ ተልካ ኢትዮጵያ፣ ቫክሲኔሽን ተልካ ኢትዮጵያ፣ ገለ ተልካ ኢትዮጵያ። እተን ኣብቲ ከባቢ ዘለዋ ዝተረሲዐን እየን። ሕጂ እታ the only way ክትከውን ትኽእል ወላ መውፅኢት ክትከውን ወላ ኣብቲ ናይ ኢትዮጵያ ሲ ረብሓ ኣይኮነትን ንኤርትራ እንድሕር ኢልካ ረብሓ እምበር ኢትዮጵያ ሱዳን ንገዛ ርእሱ እዚ ማለት ሕማቕ ኣጋጣሚ እዩ ናይ ሱዳን ነገር የሕዝነካ እዩ ዝጓነፎ። ግን በቲ ሓደ ወገን እንድሕር ሪኢኻዮ ከዓኒ it's like blessing in disguise ዝበሃል ኣሎ ምሽ ኣማዓርከይ ከምዚ ኣብ ሓደ ሕማቕ ነገር ሲ ኣጋጣምስ ግን ካብኡ ከዓስ ገለ ነገር እውን ክትረክብ ትኽእል ኢኻ። ሕጂ እቲ ከባቢ ኸ ብዓብዩ ከዓ ኤርትራ ኣብ መንጎ ባፅዕን ኣብ መንጎ ፖርት ሱዳን እንድሕር ሪኢኻ ንካርቱም ቅርበት ባፅዕ የቐርብ ንካርቱም። ነዚ ሕጂ ተገይሩ ዘሎ ከዓ ናይ ሱዳናውያን ምቕባል ኣብ ኤርትራ ምስኦም ፅቡቕ ዓይነት ምስቲ ህዝቢ ማለት እዩ ተገይሩ ዘሎ ከዓኒ ነዚ እውን ክትዕብዮ ትኽእል ኢኻ። ሱዳን ሕጂ ክነግረካ ብጣዕሚ ናብ ዓንዩ እቲ ሱዳን ከመይ ዝበለ ኣብ ሱዳን ሲ ተዓዊቶም ነይሮም እዮም ኣብ ቢዝነስ ኢኮኖሚክስ ተዓዊቶም እዮም እቶም ዓዲ። ሕጂ እቶም ህዝቢ ኸ ንካልኣይ ግዜ ንምህናፅ ዓዶም ሲ ብኤርትራ ወገን እንታይ ክረኽቡ ክእሉ? ከምቲ ዓንተይ ዝበሎ ሲ ናይ ሰሜንቶ ናይ ሰመንት ሕጂ እንድሕር መንግስቲ እንድሕር ነፊዑ I don't know ብዙሕ ሕውስውስ ዝበለ ፊሊንግ እዩ ምሻሉ። At some point ከዓ ሲ እንታይ ትሓስብ ድሌት እንተ ድህሉ ነይረ ኸ ማለት ሲ ድሌት ማለት ዕራይ ሰማዓዊስ ብዙሕ
ታፕ ታፕ ጋይስ፣ ታፕ ታፕ ጋይስ። ያ።
ዘየለት መንግስቲ ካብ ሱዳን ኣምፂኡ ንድሃ ፀኒሑ ዜጋታት ናይ በዓል ክስቶ ዘሎ ኣየሕርቐካን?
ታፕ ታፕ
እሱ እኳ እዩ ሕጂ እንታይ ድዩ ወደባት ዓርከይ ከምዚ ኣብ ምንታይ እዩ እቲ ኢሹ እኳ እዩ ወላ ምሻሎ ሳንክሽን እንድሕር ኢልካስ ሕራይ ሳንክሽን ኣልበሽር እውን ሳንክሽን ነይርዎ እዩ። ዋይ ዳሞ ሱዳን ዳሞ at least for the last 15 years ሱዳን ዳሞ ከመይ ጌራ ዳሞ ትንቀሳቐስ ነይራ? ዋይ እዩ ፕሮዳክት ኣብ ሱዳን ወላ ኣብ መግቢ ኣብ ገለ ኣብ ገለ እንድሕር ኢኻስ ኣብ ሱዳን ሓስር ባራይቲ እውን ኣለዎ። ዋይ ኣብ ኤርትራ ከምኡ ክኸውን ዘይከኣለ? ሕጂ እቲ ኢኮኖሚ ናትካ ግን ናይ ኮንትሮባንዳ ከምዚ ትራዲሽናል ኢኮኖሚ እንድሕር ፈጢርካ ከምዚ ናይ ሳርቫይቫል ኢኮኖሚ ምሻሉ በቃ ኣብ ሳርቫይቫል ኢኮኖሚ ኣቲኻ ብሱዳን ገለ ንብረት ተምፅእ ብኢትዮጵያ እውን ኣብታ ሰላም ግዜ እንድሕር ሪኢኻዮ ሲ እቲ ኩሉ ንብረት ናይ ኢትዮጵያ ኣብ ኤርትራ ተሸይጡ፣ ናይ ኤርትራ ንብረት ግን ኣብ ኢትዮጵያ ተሸጠ። ምክንያቱ ኤርትራ ንብረት ስለ ዘይነበረ ኢትዮጵያውያን ግን ኩሎም ተኣኪቦም ናብ ኢትዮጵያ ኣትዮም ቸሜንቶ በል እኽሊ በል ኩሉ ዓይነት ጣፍ በል ኣብ ኤርትራ በቃ ዕዳጋ ፈጢሮም። ክኸውን ድግብኦ ዝነበረ ብግምጥልሽ እዩ። ምክንያቱ ባሕሪ ኣለካ ነው ብግምጥልሽ ክኸውን ድግብኦ ነይሩ። ኤርትራ ንኢትዮጵያ ክሸይጥ ድግባእ ነይሩ። ግን እቲ I don't know ሳሚ ሓወይ ሓንሳ ሓንሳብ እንታይ ድብል መሲልካ ነ ወላ ተዛሪብካ ሲ ወላ ሓንቲ የለን፣ እቲ ለውጢ እውን የለን። ተተዛረብካ ትደክም ጥራይ እንዲኻ ነብስኻ ኢኻ ተደክም። ኣነ ተዛዓበየ ድብሎ ግን እንታይ መሲልካ ከምቲ ናይ ሃገር ኢኮኖሚ ትሓስብ ናይ ውልቅኻ ኢኮኖሚ እውን ክትሓስብ ኣለካ። ናይ ውልቅኻ ናይ ሃገር ትገድፎ ትርስዖ።
ከምዚ ልክዕ ኤርትራውያን
እቲ ዝዓበየ ሳንክሽን ሲ ኣብ ኢኮኖሚ ደይኮነስ ኣብ ርእስና እዩ ሳንክሽን ጌርና እኳ ህግደፍ ማለት ከባቢናስ ከምዘይ ንጥምቶ ንሕና ሲ ኣሜሪካ ትበሃል ፀላኢት ኣላትና፣ ምዕራባውያን ፀላእትና እየን፣ ከባቢና ወያነ ትበሃል ፀላእትና እዩ፣ ሕጂ ከዓ ኣቢ ትበሃል ፀላኢና እዩ። ሓደ ግዜ እውን ሱዳን እውን ፀላኢትና ተባሂላ ነይራ፣ እዚ ናይ ኣልበሽር ዝነበረሉ ግዜ። ሕጂ ካብ ኣፍንጫና ኣርሒቕና ከምዘይ ንጥምት ኮይና ኢና። እንተ እቲ ሳንክሽን ትብሎ ኮይና ሲ ከም ዝበልካዮ እተን ከባቢና ዘሎ ሃገራት ሲ ኣትሊስት ነቲ ኖርማላይዝ እነብራ ነይረን እየን። ዋላ ዓብየን ኢንዳስትሪ ተዘይተኸላ ሲ በዓል ካርቱም ክትሪአን ከለኻ ሲ ኣዲስ ኣበባ ዋላ ተሪኢኻያ፣ ዋላ መቐለ ተሪኢኻያ፣ ኣስመራ ተሪኢኻያ፣ I don't know ማለት ሲ ካብቲ ዓለም ገይረናልና ዝበሃል ሲ እቲ ህግደፍ ዝበሃል ገይርዎ ዘሎ ኣብ ዓድና ሳንክሽን እሱ ይኸብድ። ብኩበን እንተ ደኣ ትበልዕ ሃሊኻ ዓቂኑ ዘብልዓካ መንግስቲ ተልዩ ኮይኑ ሲ ምስ ትሕዝቶኻ ከለኻ ካብ ባንኪ እውን ከም ድሌትካ I don't know እንድዒ ኣነ እቲ ክንሪኦ ዝግብኣና ብፅልኢ ኣይኮነን፣ ፋክት ኣብ መሬት ዘሎ ማለት እዩ። ከተማታትና ሲ መዓስ ምስ ተሃንፀ እየን? ድሕሪ እዚ 34 ዓመት ሲ ኣየነተን ከተማ ኢና ሃኒፅና? ኣየነት ኢንዳስትሪ ኢና ጌርና? ከባቢ 130 ዝነበራ ሲ ዳርጋ ክልተ ድየን ገለገለ እየን ተሪፈን ዘለዋ ካብተን ፋብሪካታት ናይ ኤርትራ ዝነበራ ማለት እዩ። ሕጂ ምስቲ መሬት ዘሎ ንሪኣ፣ እዚ ፅልኢ ኣይኮነን፣ እዚ ኣብ መሬት ዘሎ እዩ።
ወደባት ግደፎሞ ናይ ከተማ ኣብቲ ሪያሊቲ እስከ ንምፃእ እሞ ከተማ ሰከንደሪ እዩ ክነግረካ። ከተማ ትገብር እኮ ክገርመካ እኹል ዝኾነ ዓቕሚ ምስ ዝህልወካ ጥራይ ኢኻ ከተማ ትገብር። ሕጂ ለሰይ እስከ ኣብ ናይ ኤርትራ ኢኮኖሚክስ ሕጂ ብሰዓት እዚ እንድሕር ሪኻስ ናይ ረሚታንስ ኢኮኖሚ እዩ ክነግረካ። ኩሉ ሰብ እዩ ንስድሩ ደኣል ዘሎ እስከ ኣለኻ መንግስቲ ሲ ዋን ወይ ሲ በቃ የዕሪፍ እዩ፣ የዕሪፍ እዩ። That's why ኣብ ኤርትራ እኮ ዝኾነ ዓይነት ናይቲ ህዝቢ እውን በቃ ለውጢ ክደሊ እቲ ህዝቢ ገለ በቃ እንታይ ይብል ደይከኣለ እኮ እቲ ናይ ሬሚታንስ ሕቶ እኮ እዩ። በቃ ንስኻ ትሰድድ ንፋሚሊኻ፣ ዳርጋ ብዙሕ ኤርትራዊ ትሰዲድ እዩ ንደገ። ሕጂ ንስድራኻ ትሰድድ፣ እቲ ስድራ ሕጂ በቲ ንስኻ ዝሃብ ትሰደድካዮ ካረንሲ 1500 እንድሕር ኣሽሪፍዋ ንበሎ እሞ 1500 እንድሕር ኣሽሪፉ ሲ ንስኻ 300 400 እንድሕር ሰዲድካሉ ደሞዝ ናቱ ከዓ እቲ ካዥዋል ስራሕ እንድሕር ኣሎ፣ ዝኾነ መምህር ክኸውን ይኽእል፣ ዝኾነ ኢንጂነር ክኸውን ይኽእል፣ ዝኾነ እንድሕር ናቱ ስራሕ ኣለዎ፣ ካብቲ ስራሕ ዝረኸበን ደሞዝ እንድሕር ምሰን ጠርኒፍዎን ኣትሊስት ሳርቫይቭ ክገብር ይኽእል በዚ ዘሎ ኢኮኖሚ። እቲ ናትካ ሬሚታንስ እሞ ኣይስደድ ንበሎ፣ ከም ኣብነት እየ ድብል ዘለኹ። ተደይ ሰዲድካ ኣብ ኣስመራ ኮነ ወላ ኣብዘን ከተማታት ደሎ፣ ኣብ ባረንቱ፣ ኣብዚ ኩለን ከተማታት ደሎ ሰብስ ብኸመይ ክነብር ይኽእል? ማለት ሲ ሓደ መምህር ሲ ብ2000 ደሞዙስ ኣብ ኣስመራስ እንድሕር ገዛ ክራይ በቲ the least ማለት እዩ፣ እቲ ዝሓሰረ ገዛ ክራይስ እንድሕር 4000 3000 ኮይኑስ how can he survive ብ2000 ደሞዝ? ሕጂ እንታይ እዩ ኮይኑ? በቃ እቲ ኤርትራዊ ነቲ ኢኮኖሚ ናይቲ ሃገር እቲ ኤርትራዊ በቃ እቲ ህዝቢ ዝስደድ ዘሎ ንሱ እዩ ደካይዶ ዘሎ። ረዲካሉ in some way ማለት እዚ ሲ ክንቅበሎ ኣለና፣ ፋክት እዩ። ወላ ሓንቲ ዲናይ ክትገብሮ ደይትኽእል፣ ኩሉ ሰብ ሰድድ እዩ። እቲ ኩሉ ሰብ ሰድ ዘሎ ሲ ንሱ እዩ ደካይዶ ዘሎ ነቲ ኢኮኖሚ ናይቲ ዓዲ። ካብዚ ምውፃእ ግን እታ ኣሌክስ ዝበላ እያ። ካብዚ ክትወፅእ እንድሕር ደሊኻ ግን እንታይ እያ? መጀመርታ እቲ ፎካስ ናትካ ኣብ ሃገርካ ኸውን። ንሕናስ ከም ሃገር ኤርትራውያንስ ከም ሃገር ሕማቕ ህዝቢ የብልናን። ወርክ ድሪቭን ዝኾነ ህዝቢ ዘሎ ኣብ ማንም ናይ ኣፍሪቃ እንድሕር ከይድካ፣ ሳውዝ ኣፍሪቃ ኺድ፣ በዓል ሶግዶ፣ ኣብ በዓል ኣንጎላ ኺድ፣ ኣብ በዓል ጁባ ኺድ፣ ኬንያ ኺድ፣ እዚ ኩሉ ኤርትራዊ ሚራክል እናሰርሐ ኣብ ኣሜሪካ ምጻእ፣ ኤሮጳ ኺድ። ኣብ ኤሮጳ ሲ እቲ ዝዓበየ ናይ ኮስሞቲክስ ክገርመኩም ኣብ ጀርመን ሲ ኤርትራዊ ኣሎ። ዓቢ ትካል ዘሎ። ኣብ ኣሜሪካ ክገርመኩም ኣዝዩ ክገርመኩም ገጂፍ መሬት ዘለዎ ሓረስታይ ኣሎ፣ ጣፍ ደፍሪ። እዞም ሰባት እዚኦም ሲ they have capital፣ ካፒታል ኣለዎም። ናይ ሓንቲ ንእሽተይ ሃገር ናይታ ጁባ ሲ ናይ ኤሌክትሪክ ነዚ ናይ ሃይድሮ ኤሌክትሪክ ሲ ንዕኡ ገዚኦም ሲ ንሓንቲ ምልእቲ ሃገር ናይ መብራህቲ ማርኬት ዝፈጠሩስ ኤርትራውያን ኣለዉ። ናይ ደዓንሰባ ጥራይ እዞም በይኖም ደዓንሰባ ሲ ኣብ ኤርትራ፣ ንኤርትራስ ብውሕዱ ክገርመካ እቲ ዓንተወይ ድበልካዮ ወደባይ ሓንቲ ጽብቕቲ ምጭውቲ ሪኢኻ ኣለኻ ሽኮሪና ከተማ ክሰርሑ ይኽእሉ እዮም።
ተኽለ ሩዋንዳ እንድሕር ኣምፂኻዮ ሲ ኣዝዩ ሞደርን ዝኾነ ማርኬት ክፈጥረልካ ይኽእል እዩ ብኤርትራ። ሞደርን ዝኾነ ሱፐር ማርኬታት። ሕጂ ነቲ ናትካ እቲ ጋልቫናይዝ ምግባር ነቲ ናትካ ሕብረተሰብ ሲ ትሪኦ ምሽ ኣይናይ እንታይ ክገብር ይኽእል፣ እንታይ ዓይነት ኢኮኖሚ ክፈጥረልካ ይኽእል ዝኾነ ሱፐር ማርኬታት። ተረዲኻኒ ወደባት? ኣለኹ ደ?
ኣለኻ ጆኒ።
ኣለኻ ጆኒ፣ ኣለኻ ቀጽል።
ታብታብ ጎሩ፣ ታብታብ ጎሩ።
ሕጂ ሲ ሳሙ እኳ ሳሚ ሪኢኻ ኣለኻ፣ ገለ ዓይነት ሬድዮ ስቴሽን ምገበረ፣ ገለ ዓይነት ሓው ሓው ትብል ሬድዮ ስቴሽን ምገበርካ ሳሚ ዓርከይ።
ያ። እንታይ ኢልካ? በቃ።
ገለ ዓይነት ሬድዮ ቲቪ ምገበርካ ሳሚ ሓወይ።
ወግን ኣነ እቲ ቁጠባ እኮ እንታይ መሲልካ ጆኒ? ሕጂ እቲ ቁጠባ ሲ ኣብ ከምዚ ዓዲ ከምዚ ጌርና ኢና እሞ ኣብ ዓድና ከዓ ከምዚ ምስ ገበርና ኣይመስለኒ። ሕጂ እቲ ሰብ ዝህፍትም እኮ ኣብቲ ዓዲ ብዝርከብ ዕድላት እዩ። ተረዲእካኒ? ሕጂ እቲ ዕድላት እቲ ሲ ኣብ ማለት ሰብ ዓድኻ ርከብ ማለት ኣይኮነን።
ደሓን ክሓተካ ደሓን ትሕቶ። ኣብ ኤርትራ ሲ ሃብታማት ኣለዉ ሓቀይ ሳሚ ሓወይ?
ግን ኣብ ዓድኻ ሲ እቲ ሰብ ሲ እንታይ ምስ ኮነ መሲልካ ብዝተኻእለ መጠን ክሰርሕ እያ፣ ክሰርሕ ምስ ከኣለ ማለት ሓሳባት እንታይ ኢልካ ንዜጋኻ እንታይ ኢኻ ትገብሮ? ሓሳባት ከመንጩ ዕድል ክረክብ ክትከፍተሉ ኣለካ ማለት እቲ ሓሳባት ናቱ ብዙሕ በቲ መንግስታዊ ትካል ክዕንቀጽ የብሉን።
እወ ንሱ እዩ።
ያ ያ።
ካልኣይ ነገር ካሳማ ሓወይ እንታይ ክንጋገ የብልናን መሲልካ፣ ከምዚ ኤርትራ ሲ the next 20 years, 30 years, 40 years ወላ 100 ዓመት ሲ ልክዕ ከምዘን ንነብረለን ዘለና ዓለማት ሃገራት ከምኡ ክትከውን እንድሕር ናትካ ትምኒትካ ኮይኑ ክኸውን ኣይክእልን።
ያ።
ሕጂ እቲ ሽግር ኮይንዎ ዘሎ ንኤርትራዊ ተመሲልካ ከምዚ እተን ዝነብረለን ዘሎ ሃገራት እንታይ ዓይነት ዋጋ ከፊለን እንታይ ክንደይ ግዜ ከወሲድለን ኣይርድኡን። ተረዲእካ ኣሎ? ይነብር ኣሎ። ልክዕ the same shit ከዓ ኤርትራ ደይኮነት እዩ ድርኢ ከምኡ ይኮነ። ኤርትራ who knows 200 300 ኣምላኽ ስጋብ ደይመፀ ክወዘልና ክእል። ግን እንታይ እዩ ኢኻ ትፈጥር መሲልካ ካብቲ ናይ ሬሚታንስ ተውፅኦ ነቲ ህዝቢ ኣትሊስት ሰሪሑ ባዕሉ ደቁ ከዕቢ ከም ድኽእል።
ታብታብ ጋይስ።
ሳማ ሓወይ ስማዕ ንክነግረካ፣ ሰሪሑ እንድሕር ኣትዩ ደቁ ከዕቢ ክኢሉ ትፈልጥ ዲኻ እንታይ ይፈጥር? እንታይ ይፈጥር መሲልካ? ሓደ ኣቦ ምስ ሓንቲ ኣደ ስጋብ 10 ቆልዑ ክወልድ ይኽእል እዩ። ትፈልጥ ዶ ሳሚ? ባዕሉ እንድሕር ኢንካም ፈጢሩ፣ ኣቦታትና ሕጂ ረዮም ባዕሎም ከይዶም መምህር መምህር ኮይኑ እቲ ፈለኛሞ ፈለኛሞ ኮይኑ ተሰሪሖም መፂኦም ኣትሊስት 10 11 ቆልዑ ይወልዱ። ተረዲእካ ኣሎ? ሎሚ እኮ ክነግረካ እኮ በቲ ዘሎ ኢኮኖሚ ናይ ሬሚታንስ እኮ ሰብ እኮ ይስከፍ እኮ ከይወልድ ወላ ካብ ኣሕዋቱ እናተፀበየስ ከመይ ገይሩ እዩ ክወልድ? ተረዲእካ ኣሎ ሳሚ ዓርከይ? ከመይ ገይሩ እዩ? እታ ሕሩማኸ ክነግረካ እኾንካ ፋካ ደይብልካ ከመይ ገይራ ምሳኻ ክትምርዓወካ ትኽእል? ክልቴኻ ሽጉራት ሲ ኣበይኻ ክትኣቱ? ሽዑ ንስ ማዘርካ ተረዲእካ ኣሎ ቆቆፂራ ክትበካ ልብኻ ጠፍኣ። ሰበይቲ ኣዴኻ
ጆን፣ እዚ ዳሕራይ ወለዶ ኩሉ ተመሪዑ ዘሎ እንዳ ኣባሓጉ እዩ ዝቕመጥ ወይ እንዳ ሓሙ ወይ እንዳ ኣቦኡ ስድራ ማለት እዩ። እዚ ኩሉ ኣገልግሎት ዘሎ ሕጂ ሲ ዋላ ክንዛረብ ተኮይና ሲ ካብቲ ዝሓለፈ መግዛእቲ እንተንረኣዮ ህዝቢ ኤርትራ ሲ ብኢኮኖሚ ግደፍ ወደ ሓንቲ ናይ መግዛእታዊ ሞኒ ኣብዚ ሎካል መግዛእቲ ድዩ ኢኮኖሚ ዋላ ካብ ጀሚርካ ሃይለ ስላሴ እዚ ደርጊ ኣብ ግዜ ሻዕብያ እቲ ኢኮኖሚ ናይ ኤርትራ ሲ እስከ ንገምግሞ ኣበየናይ ግዜ ነይሩ እቲ ደሓን ዝኾነ ማለት እዩ። ሕጂ ሲ ዋላ ሓደ ሓደ ግዜ ሲ ደስጋኣካ ነገራት ኣሎ። ዋላ ገሊኣቶም ሲ ብናይ ክስታይ ክዛረቡ ከለዉ ስለ ንፈትዎም ስለ ኣሕዋትና ኣይኮኑን፣ ስለ ኢኮኖሚ ግን ትሕቲ ባዶ ዘሎ ማለት እዩ። እታ ኖርማል መንበሪት ዘይረኸበላ ህዝብና ተሪኢኻ ኣብዚኣ ናይ ኣብዛ ሕጂ ዘላ ማለት እዩ። ካብዚ ዝኸፍእ ውድቀት የለን። ብማይ ክዛረብ፣ ብኤሌክትሪክ ክዛረብ፣ ብመንበሪ ክዛረብ።
ወታ ጭንቂ ግን ዘይመፅናሕ ወደባት ዓርኪ እታ ጭንቂ ሲ ንከምኡ ዘውደቐ ነገር ሲ እንታይ እዩ? ንኣብነት ሕጂ ንሳ ክትፍታሕ ኣለዋ እኮ። ሕጂ ናይ ኢሳያስ እንታይ ፍርሒ መሲልኩም ቀንዲ? ሓበሻ ተሃፍቲሙ ናብ ስልጣን እዩ ዝጎይ። ሕጂ ኢሳያስ ንሳ ፍርሒ ኣላቶ። ርእይዎም እዩ ከዓ። ገሊኦም ዝሃፍቶምስ እንታይ ፈቲኖም ርእይዎ እዮም። ሕጂ ብዙሕ ክትህፍትም ኣይደልየን፣ ንሱ ጥራይ ክህፍትም ደልዩ። ተሃፍቲምካ ከዓ ንስልጣኑ ሓደጋ ኢኻ። ሕጂ እዚኣ ብኸመይ ክትፍታሕ ትኽእል?
እዚኣ እታ ሽግር ኮይና።
ሕጂ ናይ እሞ ክሓተካ ሰማዕ ወይ
እዋ፣ ካብ ንሓደ እስያስ ንሓደ እስያስ ንሓደ እስያስ ክጥዕሞ ክብል ሙሉእ ሕብረተሰብና ዋጋ ዕዳጋ ኢና ትወሊና።
ሰማዕ ዓርከይ። እወ። ክሓተካ ሰማዕ ዓርከይ። ኖ፣ ሰማዕ ዓርከይ ማለስ ፋክት ድኾነ ክነግረካ። ህግደፍ ሪኢኻ ኣለኻ? ህግደፍ ካብ ማንም ኤርትራዊ ድብለካ ኣለኹ። ግደፎም ኤርትራ ካብዘን ኣብ ከባቢና ዘለዋ ዝኾነት ዓይነት ፓርቲ ኣብዚ ከባቢና ዘለዋ ወላ ብልጽግና በላ ወላ ካብ ዝኾነት ዓይነት እየ ድብለካ ዘለኹ። እቲ ዝሃብተመ ውድብ ህግደፍ እዩ። ዝሃብተመ እየ ድብለካ ዘለኹ። ሰማዕ ኣለኻ ሳሚ? እቲ ህዝቢ ሲ እቲ ኤርትራዊ ኣብ ዝኾነ ኢንቨስት ይግበር ኣይግበር ሲ ብዘይገድስ ወላ ኮሌክቲቭሊ እየ ድብለካ ዘለኹ። ተጠሚሩ እቲ ህዝቢ ኮሌክቲቭሊ ሲ ምስ ህግደፍ ማዕረ ኣይኮነን።
እወ፣ እቲ ሽግር ግን እንታይ ኣሎ መሲልካ? ሕጂ እንታይ ኣሎ መሲልካ ባና ሽግር? ሕጂ ጆኒ ትህፍትም ትህፍትም ትሰርሕ፣ ምስ ሃፍተምካ ሓደ ሓላፊ ክትቃጠብ ኢኻ። ንዑ ተቃጢብካ እወ፣ ከምኡ ሕጂ ምስ ግዜ ኣስጋእና ኮንካ ትመጽእ ንዕኡ ንመሪሕነቱ።
ንቡር እንዲ።
ሕጂ ኢሳያስ ብኸምኣ እዩ ሃፍታም ዘይፈቱ። እምበር ሰብ ክህፍትም ጸሊኡ ገለ ኣይኮነን።
ያ። እወ፣ ንሱ እዩ። ዳትስ ዋይ እኮ እዩ መብዛሕትኡ ግዜ
እሞ ኣብዚ ኣሜሪካ ዳስ ካብቲ መንግስቲ ላዕሊ እኳ እዞም ውልቀ ሰባት እዮም ዝህብትሙ እንተሪኢኻ ማለት እዩ።
ኣይ ወደባትካ እንታይ ኢኻ ምስ ኣሜሪካ ተወዳድሮ?
ኖ፣ ኖ፣ እዚ ሲ ስግኣት ኣይኮነን። እዚ ሕስድና እዩ። ናትና እኮ ምንባር እዩ። ምንባር፣ ነቲ ምንባር ሲ ግደፎ ንኸይህብትም
ስግኣት ዘይኮነ እንዲዮም ሲ ሳሚ ድበለካ እንታይ መሲልካ? እንታይ ድብለካ ዘሎ ሳሚ?
ሕራይ ስግኣት ሲ እቲ ኖርማል
ሲ ይብለካ ኣሎ። እቲ ናይ መጀመርታ ውድብ እዩ
ጆን ኣብ ኤርትራ። ክትቅጽል ኢኻ። ጆን ክትቅጽል ኢኻ ደሓን። ኣብ ዓድና እኳ ነቶም ናይ ነጋዶ ጥራሕ ኣይኮነን፣ ዋላ ነቲ ኖርማል ሰብ እቲ ድኻሲ ገዛ ንኸይሰርሕ እዩ ዝኽልከል። ገዛ ንኸይሰርሕ እዚ ንእስያስ እንታይ ስግኣት ዝኾኖ? ኣብ ገዛ ከይድቅስ ምስ እንዳ ኣባሓጎኡ ክከላበት ዝገብሮ ዘሎ ሲ፣ ንሕና እኮ እቲ ዝዓበየ ነገር ሲ ፍቕሪ ናይታ ሃገር እውን ዝድምስሰልካ እዩ እዚ። እንታይ ክትዓብሰለይ ሃገረይ ደብል ደብፅሓና እኮ እዚ እዩ። ተደኣ እቲ ኖርማል ክረኽቦ ዝኽእል እቲ ሰብ ተማሃበትም ኣይኮነን ዘማርር ዘሎ። ሕጂ እቲ ድኻ እዩ ዘማርር ዘሎ እምበር እቲ ሃብታም ዳብ ድሕሾ ከይዱ እኮ መሊሱ ብሚልዮናት ዕፅፍፃፍ ዝረኽበሉ መኽሰባት ከይዱ ኣሎ። እሱን ገንዘቡን ሲ ኣብ ዝኾነ እዩ ዝሓድር። መሕደሪ ዘይብሉ ብታ ኤርትራ ጥራሕ ሓንቲ ዘላታ ኣማራፂ ግን እዚ ኸታይ ሓራይ ሓጢኣቱ ደኣ ናቱስ ናይቶም ሃበትም ሲ ከይዶም ኣብ ዝኸድዎ ዋላ ሓደ ነገር ኩሉ ምችኦ እምበር ኣይከፍኦምን እዩ። ንዓ ንዓ እንዳበሉ ዝቕበሎም ሃገራት ርኢና በዓል ኡጋንዳ ትሪኦም ኣለኻ ማለት እዩ። ሚኒስተራት ከይተረፉ ሲ ቴንክ ዩ ዝብልዎ ማለት እዩ። ሰርቲፊኬት ንሃባ። እቲ ድኻ ኸ እንታይ ደኣ ሓጢኣቱ መን እዩ?
ደሓን ቀጽል ናትካ እኮ ርዱእ እኮ ወደባት ዓርከይ። እዛ ናትካ ሕጂ እንታይ እያ መሲልካ? ኩሉ ሰብ ከምኡ እዩ ትርድኢቱ ሲ ኩሉ ወላ ንስደት ደውፀ እኮ እቲ ህዝቢ እኮ ማለት እሱ እዩ በቃ እቲ መንእሰይ ጃስ ንሱ ይውፅዎ ክሰርሕ ኣይከኣልኩን እዚ ክገብር ኣይከኣልኩን ገለ በቃ ትወፅእ ተረዲእካ ኣሎ። እቲ ሕቶ ግን እንታይ እዩ? እቲ ናይ ፓወር ኮንሳሊዴሽን ዝበሃል እንታይ እዩ? እቲ መንግስቲ ኮፍ ክብል ደልዩ ከምዚ ምሻሎ ኣብታ ሴድያ ተማም ገይሩ ማለት ኣሰርሒሩ ሪኢኻ ኣለኻ ኮምፎርታብል ኮይኑ ኮፍ ክብል መጀመርታ ምክንያቱ ናይ መጀመርታ ኣብ ኤርትራ ሲ ድሕሪ 91 ተራእየ ውድብ እሱ ጥራይ ተረዲእካ ኣሎ። ናይ መጀመርታ ልክዕ ከምዚ ኣብዚ ዓዲ እንድሕር ሪኢኻ ጆርጅ ዋሽንግተን በሎ ተረዲእካ ኣሎ። ጆርጅ ዋሽንግተን በቃ ከምኡ እዩ። ኢሳያስ ሲ ልክዕ ከም ጆርጅ ዋሽንግተን በሎ እቲ ቀዳማይ እዩ ወላ ንዘለኣለም ንታሪክ ከማን። ሕጂ ኢሳያስ ከምዚ ብነቀይ ነቀይ እንተዝኸይድ ነይሩ ኸ ስጋብ ሕጂ ምሃለዎ ዶ ትብል ኢኻ እኮ በቲ ሓደ ጎኑ ማለት ሲ ወላ ነብስኻ ሕተታ እንደ ወደባት ኢሳያስ ሲ ፍሪ እንተዝሰዶ ነይሩ እቲ መጀመርታ ከምዚ ኢትዮጵያ ዝገበርዎ ናይ መለስ፣ መለስ ከማንስ ምስዚ ኩሉ ሪስትሪክሽን ነቲ ህዝቢ ግን ኣትሊስት ሳም ኤክስተንት ፈንይዎም እዩ። ኣብ ኤርትራ ፍሪ እንተዝሰዶ ነይሩ ኸ ምቐጸሎ ዶ? ምክንያቱ ራይቫል ነይሮም እዮም ተረዲእካ ኣሎ። እቶም ራይቫል ንሕና ደይርዳእና እኮ እንታይ ዶ መሲልካ እዞም G15 ገለ ምሽ ትብል ኩሎም ኣክቦም ወደባት ኩሎም ራዮም እቲ ሓደ ካብቲ ሓደ በቃ ዘይንእስ እዩ ተረዲእካ ኣሎ። ኩሎም ሲ በቃ ገለ ዓይነት ርእሲ ዘለዎም ሰባት እዮም። ሕጂ ኣልተርናቲቭ ኣለካ ንዓኻ። ኢሳያስ ተደይልካስ ጴጥሮስ ክትብል ኢኻ። ጴጥሮስ ተደይልካስ ድሩዕ ተደይልካ ቢትወደድ ኣሎ። ቫራይቲ ኣለዎ እቲ ህዝቢ ተረዲእካ ኣሎ፣ ብዙሕ ኣለዎ። ሕጂ ኣብ ከምዚ ዓይነት ኩነታት ካ እቲ ህዝቢ እንታይ ይፈጥር መሲልካ? በቃ እንድሕር ኣምፅእ ኢሎም ካልኣይቲ ፓርቲ ሽዑ ስራሕ ፍጥር ተደብሉ ነይሮም በቃ እቲ ህዝቢ ኣልተርናቲቭ ምረኸበ በቃ መድሕሾም መረፀ ተረዲእካ ኣሎ። ሕጂ ሲ ንዑ እዩ ማለት ዲክታተር ብባህሪ ከዓ ከምኡ እዮም። በቃ ከምኡ እዮም። ነቶም ናቶም ራይቫል ይረግፁ፣ ሽዑ ነቲ ህዝቢ ናብ ናይ ክሳይ ትቕይሮ፣ ከምዚ ናይ በቃ ተቐባሊ በቃ ተፀባይ ትቕይሮ። መወዳእታ ሽዑ በቃ እሺ ይብለካ እቲ ሰብ። እሺ ከምዛ ሕጂ ዘላ እሺ እዩ ሰብ። ወላ ሓንቲ ገለ ይገብር። መን ኣሎ ኣብ ኤርትራ ውሽጢ ኖ እዚ ሲ ኣየድልየናን ኢሉ ጠጠው ድብል የለን። ረዲካሉ ኣኼባታት ይግበር። እንታይ ይበሃል? ሓሳብ ከምዚ እንታይ ድበሃል ምሽ ነይሩ ሓደ ግዜ ናይ ማሕበራዊ ህይወት ሲ ማሕበራዊ ኩነታት ናይቲ ህዝብስ ብዛዕባ ባኒ ቢራ ገለገለስ መፂኡ ነይሩ። እዚ መን ሽሙ ዝገብሮ ነበረ ጋዜጠኛ። ሕጂ ነቲ ህዝቢ ንእሽተይ ታክሳይ ምስ ሃብዎ ቢራ እንታይ ዓብሰልና ባኒ ባኒ ደይ ተምፁልና ገለገለ። ሕጂ እዚ ትሪኢኻ ኣለኻ ነቲ ህዝቢ እንድሕር ፍንው ኣቢልካዮ እቲ ህዝቢ ናይ ውሽጢ ከውፅእ እዩ። ሽዑ እንታይ ይፍጠር መሲልካ? ዳሲ እቲ ህዝቢ እቲ ኣይድያ ንዓበየ ይኸይድ ማለት እዩ። ሕጂ እቲ እሱ እዩ እቲ ስክፍታ። ግን ሲ ሕራይ እስከ ወላ ከምዚ
ሱዳናውያን ሲ ንዓሞ ንጀን ሱዳናውያን ስታ ገይሮም መሲልካ ርእሶም ስለ ዘይተኣስሩ ባኒ ምስ ከበሮም ሲ ኩሎም ኣድማ ገይሮም። ምናልባት ካብኡ ሕሽዎም ዲኸፊእዎም ብዘየገድስ ግን ቤዚክ ትበሃል ትመሰላቶም ሲ እቲ ባኒ ክኸብር ምስ ጀመረ ኣድማ ገይሮም። ናህና ልቺ ጠፊኣ ኣድማ ይገብር፣ ማይ ጠፊኣ ኣድማ ይገብር፣ መግቢ ስኢኑ መግቢ ኣድማ ይገብር። ንምንታይ ተልካኒ መጀመርያ ርእሱ እዮም ተጋሲሶሞ። ከምዚ ንሕና ኩሉ ግዜ ዝነበረና ፅባሕ ክሓይሽ እንዳበልካ ምሻለካ ኣብ ተስፋ ተቐሚጥና እንደገና ኣሜሪካ ከዓ ነሲ ከም ተመሓድረና ዘላ ወያነ ከም ተመሓድረና ዘሎ ገይሮም ሰቒሎምና እኳ እዮም ኣብ ርእስና። ግን ከምዚ ማራቶን ክትቀዳደም ከለካ በይንኻ እንዳኣትጎይ ሃሊኻ ኮንካ ሲ ዋላ ወግ ጌርካ ዋላ እንዳዕረፍካ ሲ ቀዳማይ ኢኻ ትወፅእ። ልክዕ ከማይ ገይርና ውድባት ከዓኒ ንሕና ከዓኒ ዋላ ህዝቢ ኤርትራ ሲ እስያስ ንክነብር ኢሉ ተቃሊሱ ድብል ሓሳዊ እዩ። እስያስ ግን ከም መሪሕነት ክመርሕ ይኽእል እዩ። ሕጂ እስያስ ከዓኒ ብውፅኢት እዩ ዝግምገም። ውፅኢቱ ሲ ኣብ ገድሊ እንተዳ ፅቡቅ ገምጊምናዮ ኣብ ኢኮኖሚ ድዩ
ቀጽል ወደባት።
ያ ቀጽል ዳሕነይ ቀጽል። ሕጂ ሲ ብውፅኢቱ እዩ ንሓደ ንእስያስ ምፍታው ምፅላእ ኣይኮነን። ብውፅኢቱ ግን ትሕቲ ዜሮ ዘስፈረና ንሱ እዩ። ቀጽል ዳሕን ቀጽል ጆኒ። ኣነ ንዕኡ ንምባል እየ።
ኣነ እውን ኮ ንሱ እኳ እዩ እቲ ሓሳብ ሲ መጀመርታ ዋላ እቲ ንኢሳያስ ሲ ዋላ ኣነ እንታይ ይሓስብ ሓንሳ ሓንሳብ ዋላ ሎም መዓንቲ ሲ ኢሳያስ ምርጫ ተድገብርስ መን ምተመርፀ ብኤርትራ? ሲል ኢሳያስ ምተመርፀ ኣሎ እኮ እቲ ክስታይ ኣሎ እኮ ዋላ ኣንቲል እስካብ ሕጂ ኣሎ ኣብቲ ህዝቢ ሲ ኣሎ እኮ ኣይቀበፀን እኮ እቲ ሰብ ኩሉ ህዝብስ ኣይቀበፀን ደሎ። ብምንታይ ፈጢርዎ እዚ ግን በል ኢሳያስ ሓያል እዩ፣ ብጣዕሚ ሓያል። ኣነ የድንቐ ሳም ኤክስተንት ብጣዕሚ የድንቖ። ዳት ማች ክነግረካ ወላ ሕማቕ እናገበርካ ወላ ሕማቕ እናተጋጋኻ ከለኻስ ህዝቢ ኣብ ጎንኻ ክኸውን ዕድለኛ እዩ ብጣዕሚ ብጣዕሚ ዕድለኛ። ግን ምተጠቕመሉ ዶ? እወ ምተጠቕመሉ፣ ንፅቡቅ ነገር ምተጠቕመሉ። ሪኣ ኣለኻ። ወላ ኩባ ሲ ምስ ኩሉ ሽግሮም ኩባስ ምስ ኩሉ ሳንክሽን ክነግረኩም ኩባ ሲ ኣብ ሙሉእ ዓለም ብዶኳተር ሪኢኹም ኣለኹም ኤክስፖርት ናቶም እቲ ዝዓበየ ሲ ምሁራት እዩ ናይ ኩባ። ኣብቲ ዓዲ ሓያል ዝኾነ ትምህርቲ ኣለዎም ናብ ሙሉእ ዓለም። ዋላ ኣብ ኤርትራ ኣብ ኣስመራ ዩኒቨርሲቲ ድምህሩ ነበሩ፣ ኣብ ናይ ኦሮታ ድምህሩ ነበሩ። መብዛሕትኦም ዶኳተር ካብ ኩባ ድመፁ እዮም። ኣብ ማይ ነፍሒ ድምህሩ ነበሩ፣ ካብ ኩባ ድመፁ እዮም። ሕጂ ኣትሊስት ገለ እኮ ትገብር ኢኻ በቃ። ናትና ግን ሽግር እንታይ ኮይኑ ወላ ሓንቲ ደይርዳእካ በቃ ኮንፊውዝ ኢኻ ትኸውን ሳምታይም። እንታይ እዩ እቲ ኤንድ ጌምስ እንታይ እዩ እቲ ናይ መወዳእታስ? ሕራይ እስከ ብዙሕ ፋክተርስ ክህልዉ ይኽእሉ እዮም ክነግረካ። ወያነ እውን ናይ ገዛ ርእሶም ግደ እውን ተፃዊቶም እዮም ኣብቲ ናይ ቁጠባ ናይ ኤርትራ ምድኻም። ማለት ነፃ እውን ክኾኑ ይክእሉን እዮም ግን ተፃዊቶም እዮም። ግን እዚ ዘለናዮ ኩነታት ከ ክኸውን ይግብኦ ድዩ እንድሕር ኢልካ I don't know። መብዛሕትኡ ኤርትራዊ እንድሕር ሓቲትካ እዚ ዘለናዮ ኩነታት ሲ ወላ ምስዚ ኩሉ ዘለና ሽግራት ሲ ከምኡ ክኸውን ይግብኦ ድዩ እንድሕር ኢልካ ሓቲትካ ኣነ ፎር ሹር ክነግረካ ኣብ ውሽጡ ንሸው ንደገ ብህልኽ ገለ ኖው ክብለካ ክእል እዩ። ግን የስ ዘለናዮስ በቃ ጃስቲፋይ ክገብሮ ክእል እዩ በቃ ብህልኽ። እንድሕር ኣብ ውሽጡ ኣቲኻ ግን ኩሉ ሰብ ክንከውን ኣይግባኣናን እዩ ማለት ይርድኦ እዩ። ካሊእ ትረፍሲ ካብዚኣ ዓዱ ኣትዩ ሲ ገዝኡ ደዋዕ ኢሉ መለቕለቒ የለ ገለ የለ ስለ ድርያ ብውሽጡ ስምዒት ዝስምዖ እዩ። ረዲካ ኣሎ። ንስዑ ምስ ወፀኻ ህልኽ ሕዞ ከዓ ምክንያቱ እዚ ናይ ተቃውሞ ናትና ከዓ እዚ ናይ ደለይቲ ፍታሕ ከዓ ሳክት በቃ ሳክት ሒዞሞ ዋዕዋዕ ኣቢሎሞ ነቲ ህዝቢ።
ጆኒ
እንታይ ኢልካ ሳሚ?
መዓስ ምስ ወፀኻ ኢኻ ጆኒ?
ኣነ ዳ 2009 ወፅየ።
2009፣ ኦኬ።
ያ።
2009 እዎ። ሽዑ ደሓን እዩ ከማን ነይሩ።
ደሓን እዩ ነይሩ። ሳማ እንታይ ድዩ መሲልካ? ኣነ ሕጂ ሳማ ሓወይ ብክሳይ ኣይኮንኩን ዝሪኦ ዘለኹ። ከምዚ እንታይ ኢኻ ትሓስብ መሲልካ? ካብቲ ዝሓሸስ ዝሓይሽ ኣሎ። ሓቀይ ሳማ ሓወይ? ማለት ዝሓይሽ ምሽ ኣሎ። ካብኣስ ቁሩብ ተይትውስኽካ ዝሓሸት ኣላ። ካብቲ ዝኸፍአ ከዓ ኣነ ክነግረካ ደሓን ዝኾነ ክፉእ ነገር ከ ኣሎ። ሕጂ እንታይ እዩ? ካብዚ ዘለናዮ ኩነታት ሲ ገለ ዶ ህዝቢ ሲ ከምዚ ከምዚ ዘለዎ ዓይነት ኩነታት ማለት ሲ
ታብታብ ጎርጎ ሰምዓካ ኣለኹ ጆን ዓርኪ። ታብታብ ጎርጎ።
ሳዕሪ በቂሉ እቲ ማእከል እየ ድለካ ዘለኹ። እቲ ማእከል ሲ ሳዕሪ በቂሉ በቃ እንታይ ኢኻ ትዛረብ ዘለኻ? ብጣዕሚ ኢኻ ትጉሂ። ሓደ ግዜ ክነግረካ ሲ እቲ ኤርትራዊ ኸ ነካስ እንድዩ። ኣብዚ ሰላም ምስ ኮነ ሲ ኣብ ሓደ ባር ኣብታ ኣፍ ደገ ውፅእ ኢሎም ሰትዮም እዮም፣ ተጋሩ እዮም፣ ካብ ኢትዮጵያ መፂኦም። ሕጂ መሳኪን ሰትዮም ኣብታ ኣፍ ደገ ወፂኦም ሽሸንዎ። ኣብታ ኣፍ ደገ እኮ እዩ። ኣብታ ኣፍ ደገ ናይቲ ባርስ ኣብቲ ከተማ እዩ ይሸኑ። ሕጂ በዚ ሪኦሞ ኣብዚ ሸኑ ይኣኺሎም ተተዛረቦም ከዓ ክሳይ ኮይኖም በቃ ባእሲ ኮይኑ፣ ባእሲ ኮይኑ ገለ ምክንያቱ እቲ ኤርትራውስ ክሳይ ኣለዎ ነው ተረዲእካ ኣሎ። ከምዚ ካብታ ከተማ ደላ ቦታ ሲ ከም ናቱ እዩ በቃ እዚስ ዓድናስ ከምዚ እዩ ድብል እቲ ሰብ ካብ ደገ እዮም ከይዶም ከምዚ ገይሮም ዓድና ገለ ኢኻ ትብል። ሕጂ እቲ ኤርትራዊ ሲ ኣለዎ በቃ ፍቕሪ ናይ ዓድና ሲ ፍሉይ ነገር እዩ። ከምዚ ካልእ ህዝብታት ኣይኮነን።
ናይቲ ንሓደ ሓይሊ ሲ ክትቅይሮ ድሕር ዘይከኣልካ እንታይ ኢኻ ትገብር? ትማሻኾኖ። እወ። ሕጂ ናይ ህግደፍ ከዓ ክቕየር ኣይከኣለን። ሕጂ
ኣነ ሕጂ ሳማ ሓወይ ክቕይሮ ገለ ባህጊ የብለይን። ብመን ኢኻ ክትቅይሮ ኸ?
ሕጂ
ብመን ኢኻ ክትቅይሮ?
ሕጂ እንታይ ኢኻ ክትገብር ዘለካ? ህግደፍ እንታይ ይደሊ? ኢሳያስ ሲ እንተኮይኑ እዩ ፈርሕ ዘሎ?
ܒܪܟ ܡܪܝ ܫܠܡܐ ܠܟܠܟܘܢ. ܐܘܢܓܠܝܘܢ ܩܕܝܫܐ ܕܡܪܢ ܝܫܘܥ ܡܫܝܚܐ، ܟܪܘܙܘܬܐ ܡܚܝܢܝܬܐ ܡܢ ܡܬܝ ܡܟܪܙܢܐ ܕܡܟܪܙ ܚܝ̈ܐ ܘܦܘܪܩܢܐ ܠܥܠܡܐ. ܙܒܢܐ ܗܟܝܠ ܕܘܟܪܢܗ ܕܡܐ ܕܡܪܢ ܘܐܠܗܢ ܦܪܘܩܢ ܝܫܘع ܡܫܝܚܐ، ܐܠܗܐ ܡܠܬܐ ܕܚܝ̈ܐ ܕܢܬܒܫܪ ܡܢ ܒܬܘܠܬܐ ܩܕܝܫܬܐ ܡܪܝܡ ܒܪܬ ܡܪܝ، ܗܠ